በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንኳን ለሁለተኛው ቀን የሰንበት ትምህርት ቤቶች 10ኛ ዓመት በዓል በሰላም አደረሳችሁ። ሌሎቾችን እስኪገቡ ድረስ እንግዲህ በመዝሙር እንቆያለን። እግዚአብሔር ይስጥልን። አባታችን አባ ጌዲዮን መካከላችን ይገኛሉ። መርሃ ግብራችንን በጸሎት ይከፍቱልናል። ወደ ጸሎት እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አምላኬ አምላኬ ስንለው አምላከ ቅዱሳን በጸጋ በምሕረት አይለየን። ከእመቤታችን ጣዕሟን በረከቷን ፍቅሯን ረድኤቷን ያጎናጽፈን። ይቅር ባይ አምላካችን በይቅርታው በቸርነቱ ለአባቶቻችን ለሐዋርያት የላከውን መንፈስ ቅዱስ ለጉባኤያችን ይላክልን። በጸጋ በምሕረት እንደ ይሁዳ ከመለየት ይሰውረን። በይቅርታ በቸርነቱ እንዲጠብቀን በመንፈስ አንድ እንዲያደርገን አጥራረ ቤተ ክርስቲያንን እንዲያስታግስልን ሀገራችንን ሰላም ሕዝባችንን በበረከት በረድኤት ጥጋብ እንዲያደርግልን። አቡነ ዘበሰማያት።
አባታችን በጸሎት ጀምረውልናል። አባታችን እግዚአብሔር ይስጥልን። ማዕከላችን ስለተገኙ ዛሬ እድለኞች ነን። እንግዲህ ሁለተኛውን ቀን ነው የ10ኛው ዓመት የሰንበት ትምህርት ቤቶች ቀን እያከበረን የምንገኘው። በተለያዩ የሀገሪቱ ክፍል ሆናችሁ ይህን መርሃ ግብር የምትካፈሉ፣ ከአሜሪካም ውጭ ያላችሁ በየሰዓት አቆጣጠራችሁ እንኳን ዋላችሁ፣ እንኳን አደረሳችሁ። ከዚህ በመቀጠል መዝሙር እንሰማለን። መዝሙሩን ሰምተን ወደ አባታችን ትምህርት ነው የምንመለሰው። መዝሙሩን ከቴክኒክ ክፍል እስኪቀርብ ወደዛ እንሄዳለን።
መዝሙሩን ያቀረቡልን የቅዱስ ሚካኤል ካቴድራል የጽርሐ ጽዮን ሰንበት ትምህርት ቤት መዘምራን ናቸው። አጥንትን የሚያለመልመውን ይህንን ዝማሬ ስላቀረቡልን ለሰንበት ትምህርት ቤታችን ተማሪዎች እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ሃይማኖትን አጽንቶ መንፈስ ቅዱስ ጰራቅሊጦስን ይሰድልን ዘንድ ወደ አባቱ አረገ እያሉ ነው የዘመሩልን። እንግዲህ ወቅቱን የጠበቀ መዝሙር ነው። መልካም መዝሙር ነበረ። እግዚአብሔር ይስጥልን በድጋሜ። አሁን ቀጥታ የምንሄደው ወደ ዕለቱ ትምህርት ነው። ትምህርቱን የሚያስተምሩን አባታችን አባ ጌዲዮን ናቸው። መድረኩ ለአባ ጌዲዮን እለቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ውድ የክርስቶስ ቤተሰቦች እንደምን ዋላችሁ? በጸጋ በምሕረቱ አክብሮ በሃይማኖት ጠብቆ በምግባር አልቆ በቅድስናው ስፍራ እንድንሰባሰብ ያደረገን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ ነቢየ እግዚአብሔር ቅዱስ ዳዊትን አነሳስቶ በመንፈስ ትንቢት ያናገረ፣ ሌሎች ነቢያት አባቶቻችንን ኃይለ መንፈስ ቅዱስ ተቀብለው በረከት ጉልበት ሆኗቸው እግዚአብሔርን እንዲያገኙት ያደረገ የዓለም መድኃኒት መድኃኔ ዓለም ክርስቶስ የተናገረውን ቃል መነሻ በማድረግ ለጥቂት ደቂቃ እንነጋገራለን። በዚህ የቤተ ክርስቲያናችን አብይ በዓል አንዴ ይቅርታ ይደረግልኝና ዋይፋዩን ላገናኝ። በጣም ይቅርታ ይደረግልኝ። እንደ እግዚአብሔር ፈቃድ ከተነሳንበት ጀምረን ወደፊት እንሄዳለን። ዘመኑ ዘመነ ጰራቅሊጦስ ነው። በአገልግሎታችን መሀል እንዲህ አይነት ነገሮች ብዙ ጊዜ የመቆራረጥ ጉዳዮች ይፈጠራሉ። እንግዲህ እግዚአብሔር እንደወደደ አስተማሪ፣ መካሪ፣ አገልግሎቱን ሁሉ የሚቀድስ እሱ አምላካችን መስመራችንን መንገዳችንን እንዲያቀናልን የእሱ ቅዱስ ፈቃድ ይሁንልንና የትምህርት መነሻ የሚሆነው በነቢየ እግዚአብሔር ቅዱስ ዳዊት በአንደኛው በመጀመሪያው መዝሙሩ ላይ የተጻፈውን በማንበብ ይሆናል። ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ መንበረ ወዘኢነበረ ውስተ መንበረ መስተሳልቃን። በክፉዎች መንገድ ያልሄደ፣ በክፉዎች ምክርም ያልተስማማ፣ በክፉዎች መቀመጫ ላይ ያልተቀመጠ ሰው ንዑድ ነው፣ ክቡር ነው የሚል ይሆናል። እስቲ ምንድን ነው እዚህ የመጽሐፍ ቅዱስ ክፍል ላይ ነቢየ እግዚአብሔር ቅዱስ ዳዊት ሊያስረዳን ወይም ሊያስተምረን የፈለገው ነገር ብለን ጥቂት ነገሮችን ለማየት እንሞክራለን። በዚህ የመጽሐፍ ቅዱስ ክፍል ነቢየ እግዚአብሔር ዳዊት ስለ በጎነትና ስለ ክፋት፣ ስለ ጽድቅና ስለ ኃጢአት፣ ስለ ብርታትና ስለ ድካም አጉልቶና አስፍቶ ያስተምራል። ነቢዩ የመጀመሪያውን የትንቢት መጽሐፉን ሲጽፍ፣ ሲናገር፣ ሲያመሰጥር ምስጢር ገላጭ መንፈስ ቅዱስ ነውና ከመንፈስ ቅዱስ በተማረው ትምህርት መሰረት ያለውን የእግዚአብሔር ጸጋ የበለጠ ሊያገለግልበት ስለወደደ እግዚአብሔርን በእግዚአብሔርነቱ ለማየት የሚያስችሉ ነገሮች፣ መሰረታዊ ጉዳዮች መኖራቸውን ይዘረዝርለታል። ሰሚው እንዲሰማው፣ የሚረዳው ሰው እንዲረዳ፣ አንድ ሰው መንፈሳዊ ለመሆን ሶስት መሰረታዊ ጉዳዮች ማሟላት እንዳለበት የሚያስረዳ የመጽሐፍ ቅዱስ ክፍል ነው። ሰው መንፈሳዊውን እግዚአብሔርን ተቀብያለሁ ሲል፣ በመንፈሳዊ በእግዚአብሔር አምናለሁ ሲል፣ ሰው መንፈሳዊ እግዚአብሔር የኔ ኃይል ጉልበት ይሆነኛል ብሎ ሲናገር አንደኛ በክፉዎች ወንበር ላይ አለመቀመጥ ይኖርበታል ማለት ነው። ሁለተኛ በክፉዎች ወንበር ላይ አለመቀመጥ ብቻ ሳይሆን ክፉዎች በሚመክሩት ምክር መስማማት የለበትም ማለት ነው። ሶስተኛው በክፉዎች ጎዳና አለመሄድ ነው። በአጭሩ ትምህርቴ እነዚህ ሶስቱ ነገሮች ላይ ያተኩሩና ነቢየ እግዚአብሔር ዳዊት ይህንን ቃል የተናገረባቸውን መሰረታዊ ጉዳዮች እያነሳን እኛ የቱ ጋር ነው ያለነው ብለን ራሳችንን እንድንመዝን እንድናይበት እኔም እናንተም እንድንማርበት ያነሳነው የመጽሐፍ ቅዱስ ክፍል ነው ማለት ነው። ዕለቱ እንደሚታወቀው ዕለተ ጰራቅሊጦስ ነው። መንፈስ ቅዱስ በምልአት በገሃድ በግልጥ በመታየት ያለ ሕጸጽ ለአባቶቻችን ለሐዋርያት ሀብት፣ ረድኤት፣ በረከት፣ ጽናት፣ ብርታት፣ አለመፍራት፣ መጨከን እስከ ሞት ድረስ ለእግዚአብሔር መታመንን የተናገረበት ያስረዳበት ዕለት ነው። ይህ ዕለት ትልቅ ዕለት ነው። ነቢየ እግዚአብሔር ዳዊት በ117ኛው መዝሙሩ ላይ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ አድኅንሶ ሰርሶ እያለ የተናገረለት አብይ ቀን ነው። ይህች ዕለት የእግዚአብሔር ቀን ናት። የመዳን ቀን፣ ተስፋን ያገኘንባት ቀን፣ በር ተዘግቶባቸው በዝግ ቤት ውስጥ ያሉ ሐዋርያት በምልአት ዓለም ተከፍቶላቸው በር ዘጊዎቹ በር ዘግተው እንዳያስጨንቋቸው መንፈስ ቅዱስ በመንፈሳዊ ኃይል አበረታቷቸው ወደፊት ሊሄዱ የተነሱበት የመጀመሪያው የመንፈስ ቅዱስ ተዋሃጅ ሆነው መንፈሳዊውን የእግዚአብሔር ክብር የገለጡበት ቀን ነው። ሰው መንፈሳዊውን እግዚአብሔርን ለማገልገል መንፈሳዊ መሆን ይኖርበታል። ነቢየ እግዚአብሔር ዳዊት የቤተ መቅደሱን አገልጋዮች ከውጭ አገልግሎት ጋር እንዲስማሙ አድርጎ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ሰው ንዑድ ነው ክቡር ነው አለ። ለምን? መንፈስ ቅዱስ ቅን ነውና፣ መንፈስ ቅዱስ ቅን ያደርጋልና፣ የመንፈስ ቅዱስ ኃይሉ ብርታትን፣ ጽናትን፣ አንድነትን፣ ጉልበትን ይሰጣልና። ወዘኢቆመ ውስተ መንበረ መስተሳልቃን ወዘኢነበረ ውስተ ወዘኢቆመ ውስተ ፍኖተ መስተሳልቃን ወዘኢነበረ ውስተ መንበረ መስተሳልቃን፣ ክፉ ምክር ከሚመክሩት ጋራ ለመምከር፣ በክፉዎች ሐሳብ ለመዋጥ፣ በክፉዎች መንገድ ለመሄድ ከሚመክሩት ጋራ በሚመክርበት ሰዓት በክፉዎች የምክር ዙፋን ላይ ተቀምጦ የምክር ዙፋኑ ክፋት የሆነለት ሰው ያይደለ ሰው ንዑድ ነው፣ ክቡር ነው። ወዘኢሖረ ውስተ ፍኖተ ኃጥአን፣ ኃጥአን ያላቸው ያጡ፣ ባዶ የሆኑ፣ የጎደሉ ማለት ነው። መንፈስ ቅዱስ የሌላቸው፣ ሀብት ረድኤት ያልተሰጣቸው፣ ጊዜያዊ ነገር ያታለላቸው እነ ይሁዳን ለመጥራት በእነዚህ ምክር ያልሄደ፣ በእነዚህ ወንበር ላይ ያልተቀመጠ፣ ከነዚህ ጋር ያልተጓዘ ሰው ንዑድ ነው፣ ክቡር ነው አለና፣ ነገር ግን ይህ ሰው የእግዚአብሔርን ሕግ ጠዋትና ማታ የሚያስታውስ ነው አለ። የእግዚአብሔርን ሕግ ጠዋትና ማታ ማስታወስ ምንድን ነው? ወዘሕጎ ያነብብ መዓልተ ወሌሊተ፣ የእግዚአብሔርን ሕጉን መሸ ጠባ ብሎ ንጉሥ የወደደውን ዘመን የወለደውን አላዊ ንጉሥ ከሃዲ ጳጳስ ተነሳ ብሎ መስሎ የማይቆመውን ይህንን ሰው የእግዚአብሔር ሕግ ጠዋትና ማታ በፊቱ የተሳለለት እንዲህ ያለው ሰው ንዑድ ነው፣ ክቡር ነው አለ። ከዚህ የተለየው ሰው ንዑድ ክቡር ሊሆን እንደማይችል አስረዳን ማለት ነው። እንግዲህ ነቢየ እግዚአብሔር ዳዊት በነቢይነቱ ስራ፣ በነቢይነቱ አገልግሎት፣ በነቢይነቱ ሕይወትነት የተሰጠውን የእግዚአብሔርን ጸጋ በመንፈስ ቅዱስ ተገልጦለት ያብራራበት ትልቁ ትምህርት ነው። እኔ ከነዚህ ውስጥ የወሰድኳቸው ሶስቱን ሀሳቦች እስቲ ከኛ ጋር ምን ይመስላሉ? እኛ በምናገለግለው አገልግሎት ውስጥ ማን ናቸው ጓደኞቻችን? ከነማን ጋር ነው የምንውለው? የምንመክረው ምን አይነት ምክር ነው? አብረናቸው የምንቀመጣቸው ሰዎች ያዘጋጁልን የመቀመጫ መደላድል ምንድን ነው? በመንፈሳዊው ሳጥን፣ በመንፈሳዊው መነጽር በመንፈሳዊው ማይክሮስኮፕ ስናየው የጠራ ነው ወይ? እኛ የምንጓዝበት ጉዞ አብረውን የሚጓዙ ሰዎች እነሱ ወደሚፈልጉት ነው ወይስ መንፈስ ቅዱስ ወደሚፈልግ እግዚአብሔር ወደሚፈልገው ጽድቅን የእግዚአብሔር መንግስትን ሊያወርስ ወደሚችል የሚያስጉዝ ጉዞ ነው ወይስ አይደለም? ይህንን ልንረዳው ልንገነዘበው እኛ በውስጣችን ልናሳድረው ልናወጣው ልናወርደው የሚገባ ጉዳይ ነው ማለት ነው። ነቢየ እግዚአብሔር ዳዊት በመጀመሪያው መነሻ ላይ ትንቢቶቹን ሁሉ ከመጻፉ በፊት አንድ ሰው መንፈሳዊውን እግዚአብሔርን ለማገልገል እነዚህ ሶስቱ ጉዳዮች ሲሟሉለት አገልጋይ ነኝ፣ የእግዚአብሔር ሰው ነኝ፣ የእግዚአብሔርን ስራ ሰራለሁ፣ በእግዚአብሔር ቤት ውስጥ እኖራለሁ ብሎ ሊናገር ይችላል ብሎ አስረድቶናል። ይህንን ለመረዳት መንፈስ ቅዱስ የገለጠለት ሰው ካልሆነ በቀር አይረዳም። ለምሳሌ ከ12ቱ ሐዋርያት አንዱ ይሁዳ በዚህ ጎዳና ነበረ የጠፋው። ከክፉ አይሁዶች ጋር መከረ። በክፉዎች የአይሁዶች የመናገሻ ወንበር ላይ ተቀመጠ። ከክፉ አይሁዶች ጋር ሌሊት ሌሊቱን እየመከረ ክርስቶስን ሊያስይዝ ወደ አማናዊው አምላክ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ። ሶስቱንም ኃጣውእ በአንድ ጊዜ አከናወናቸው። ይህንን የመንፈስ ቅዱስን ርደት ስናይ በሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከተው 12ቱ ሐዋርያት ያይደሉ 11ዱ ሐዋርያት በአንድ ላይ ተሰብስበው ሳለ ወእንዘ ሀለወት እሙ ለእግዚእነ ኢየሱስ ክርስቶስ ማእከሌሆሙ፣ የጌታችን የኢየሱስ ክርስቶስም በመካከላቸው ሳለች ድንገት መንፈስ ቅዱስ በእሳት አምሳል በተዘጋ ቤት ውስጥ በየራሳቸው ላይ ወረደ ይላል። ሐዋርያት ይሁዳ ባይለያቸው ኖሮ አብሯቸው ቢመክር ኖሮ መንፈስ ቅዱስ የሚወርድለት ይመስላችኋል? ይሁዳ በዛም ምክሩ ከአይሁዶች ጋር እየመከረ እስከ ማሰቀል የደረሰው እግዚአብሔርን የሸጠው ክፉ ሰው በመከረው ምክር በተቀመጠበት የክፉዎች ሐሳብ ማራመጃ መምከሪያ ሶፋ ላይ ሆኖ የእግዚአብሔር መንፈስ ቅዱስ ለሐዋርያት በእንዲህ በምዕላት በመታየት በመገለጥ የሚወርድላቸው ይመስላችኋል? ይሁዳ በክፉ ጎዳና እየሄደ ክፉ ምክር እየመከረ እግዚአብሔር የሚቀርበው ይመስላችኋል? አይቀርበውም። ለምን? የሚጠራጠርን ሰው፣ መናፍቅን፣ እግዚአብሔርን የማያምን ሰው እግዚአብሔር ሊቀርበው አይችልም። ይህ ነው ትልቁ ልዩነት። ቤተክርስቲያናችን ስለ መንፈስ ቅዱስ ምልአት ስትናገር በክፉዎች ጎዳና ያልሄደ ከሆነ ሰው፣ በክፉዎች ወንበር ላይ ያልተቀመጠ ከሆነ፣ በክፉዎች ምክርም ክፉ ምክርን ያልመከረ ከሆነ የመንፈስ ቅዱስ ማደሪያ ይሆናል። ለምሳሌ በጥርጥር የተያዘ ግን እግዚአብሔር መልአኩን ልኮ የገሰጸው ዮሴፍን ስናይ ዮሴፍ በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ እመቤታችን ድንግል ማርያም ጸንሳ በተገኘች ጊዜ ተጠራጥሮ ሊተዋት ወደደ ነው የሚለው። ወዮሴፍኒ ጻድቅ ውእቱ ኢፈቀደ ይክስታ አላ ፈቀደ ጽምዕተ ይድጋ። እመቤታችን ቅድስት ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት መሆኗን ስላላወቀ ጸንሳ ባገኛት ጊዜ ጽንሷ የማን ይሁን የምን ይሁን ስላልተረዳው በአደባባይ አውጥቶ ገመናዋን ሊያሰጣው አልወደደም። ሸፍኖላት ግን እሱ ሊኮበልል ተመኘ ነው የሚለው። ሰው መንፈሳዊውን እግዚአብሔር ሲያስብ መንፈሳዊው እግዚአብሔር ረቂቅ ሆኖበት መረዳት ሲያቅተው ራሱን ከመንፈሳዊው እግዚአብሔር በላይ ላለማድረግ ይሰውራል፣ ይሸሸጋል፣ ራሱን ይደብቃል። ዮሴፍ ራሱን ሊደብቅ ወደደ፣ አልተረዳውም ነበር። የእመቤታችን ክብሯ፣ ልዕልናዋ፣ ከፍ ከፍ ማለቷ፣ የመንፈስ ቅዱስ ማደሪያ መሆኗ አልተገለጠለትም ነበር። ዮሴፍ በክፉዎች ምክር የሄደ አልነበረም። ደግ የእግዚአብሔር ሰው ነበረ። ስለዚህም እግዚአብሔር ቀረበው። ክፉዎችን እግዚአብሔር አይቀርባቸውም። ለምን? ክፋትን ደጋግመው አውቀው ስለሚሰሩት የእግዚአብሔር መንፈስ ይለያቸዋል። ይሁዳን እግዚአብሔር የኮነነው ይሁዳ ንስሐ ባለመግባቱ አይደለም። ይሁዳ የእግዚአብሔርን መንግስት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በፊት ሞቶ ለመውረስ በመጣሩ ነው። ሆዱ ተዘረገፈ፣ በምጥ በጣር ሊሞት ወደደ። ነገር ግን ሊሞት አልቻለም። ይሁዳ የሄደበት መስመር የብልህነት መስመር ሳይሆን የብልጥነት መስመር፣ የብልጣብልጥነት፣ እግዚአብሔርን ቀድሞ ከሱ በፊት ሞቶ ሲኦል ገብቶ በዕለተ ዓርብ ያን መቃብራትን ሲከፍት ሲኦልን ሲበረብራት የድህነት ቀን ሲደረግ አብሮ መንግስተ ሰማያት ሊገባ ወደ ገነት ሊመለስ ያሰቀለውን የዓለም መድኃኒት መድኃኒት መሆኑን ሳያውቅ ቀርቶ ሳይሆን እሱንም አሰቅሎ 30 ብሩንም በእጁ ይዞ ነገር ግን የእግዚአብሔር መንግስትም ወራሽ ለመሆን ፈለገ። ዮሴፍ ጓደኛው የይሁዳ ምክር ሐሳብ አልነበረም። እንደ ይሁዳ አይነት ሰው አልነበረም። ጓደኛው መንፈሳዊት እናት ድንግል ማርያም ነበረች። የኛ ጓደኞች ማን ናቸው? ቤተ መቅደስ ውስጥ የሚያገለግሉ የቤተ መቅደስ አገልጋይ ዘማሪያን፣ ዘማሪያት፣ እግዚአብሔርን የሚያውቁ የሚፈሩ፣ በክፉ ጎዳና ያልሄዱ፣ በጠማሞች ምክር ያልጸኑ፣ ክፉውን ሐሳብ ገንዘብ አድርገው በክፉ ምኞት ወንበር ላይ ያልነገሱ፣ ክፉ የማያደርጉ ደጋግ ሰዎች ወይስ በክፋት የተዋጡ ሰዎች? ዮሴፍ ከደጓ እናት ከድንግል ማርያም ጋር ስለሆነ በትህትና ሰውሮ ሊሄድ ቢወድም እግዚአብሔር ትሑታንን ማክበር ልማዱ ነውና መልአኩን ልኮ ተገለጠለት። መልአኩ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ አለው። የዳዊት ልጅ ዮሴፍ ሆይ አንተ የምታከብራት ድንግል ማርያምን ይዘህ ወደ ቤተ መቅደስ መሄድን አትፍራ፣ ግድ የለህም፣ አትደንግጥ። ከሷ የሚወለደው በግብረ መንፈስ ቅዱስ ነውና ይህ አንተ አሁን ያለህበት መስመር የተለየ ነው አለ። እገልጥልሃለሁ፣ አስረዳሃለሁ። እሷ የምትወልደው መንፈሳዊው እግዚአብሔር መንፈሳዊ ነው። እንደ አይሁዶች አንተ እንደጠረጠርከው እንደ እስራኤል ሴቶች በክፋት፣ በዝሙት፣ በተንኮል፣ በምንፍቅና፣ በጥርጥር የተያዘች ሴት አይደለችም። አንተም አትጠራጠር አለው። አነጣልሃለሁ። እግዚአብሔር አምላክ በምንፍቅና የተያዙትን እንኳን ቢሆን እንዲጠፉ አይፈልግም። ነገር ግን የክፋት ምክራቸው ሌሎቹን እንዳያጠፋ እንደ ይሁዳ ይለያቸዋል። ዮሴፍን እንዲጠፋ አልፈለገውም፣ አልተወውም። እንዲጠፋ እግዚአብሔር አልፈለገም። ስለዚህም ዮሴፍ እግዚአብሔርን ያመነ ደግ ሰው ስለነበረ ሊገለጥለት ወደደ። ዮሴፍን ሊያከብረው ወደደ። እግዚአብሔር ዮሴፍን በጸጋ በምሕረት ሊጎበኘው ከእግዚአብሔር ጋር ያለውን የወርቅ አክሊል የተጎናጸፈችውን ያቺን ደግ ሴት በራእይ ቅዱስ ዮሐንስ በኋላ ላይ የገለጣትን እንዲረዳት አደረገው። አንተ የዳዊት ዮሴፍ ሆይ ዘመድህ ማርያም እንደ እስራኤል ልጆች በክፉ ጠማማ ምክር የጸነሰች አይደለችም። ጓደኛዋ ገብርኤል፣ አብሳሪዋ የእግዚአብሔር መልአክ፣ ቃሉ የእግዚአብሔር ቃል፣ ጓደኞቿ አብ ወልደ መንፈስ ቅዱስ ናቸው። ስለዚህ መንፈሳዊት እናት ናትና ከሷ ተሰውረህ ሸሽተህ መሄድን ገንዘብ አታድርግ አለው። መንፈሳዊ አገልግሎት ሲገለገል ፈተናዎች ብዙ ናቸው። እንደ መልአኩ የሚያጠራጥር ነገር ቢመጣ፣ የሚያስጨንቅ ነገር፣ እንደ ዮሴፍ ሕሊናን የሚያናውጥ ጉዳይ ቢመጣ በመንፈሳዊው ነገር ላይ እንተባበራለን ወይ? እንጠነክራለን ወይ? ወይስ ትተን ለመሄድ ነው የምንመኝ? ዮሴፍ ትቶ ሊሄድ አሰበ። ትቶ መሄድ የምንፍቅና ምኞት ነው፣ ሐሳብ ነው። ትቶ መሄድ የጥርጥር ምልክት ነው። ትቶ መሄድ የተስፋ መቁረጥ ጉዳይ ነው። በምናገለግለው አገልግሎት፣ በመነኮስነው ምንኩስና፣ በምንሰጠው የክህነት የዲቁና አገልግሎት፣ በጵጵስና አባቶቻችን፣ በቤተ ክርስቲያን ስርዓት፣ በቀኖናዋ፣ በዶግማዋ፣ በሰንበት ትምህርት ቤት አገልግሎት ጸንቶ እስከ መጨረሻው መፋለም የመላእክት የቅዱሳን የጸኑት ነቢየ እግዚአብሔር ዳዊት ከክፉዎች ጋር እንዳልመከሩት ጠብቆ ጠንክሮ የእግዚአብሔርን ሕግ ጠዋትና ማታ እንደሚያስብ ሰው መሆን መለየት ያስፈልጋል። ዮሴፍን ለየው የእግዚአብሔር መልአክ፣ አትጠራጠር፣ እስመ እምኔሃ ይትወለድ መንፈስ ቅዱስ፣ ከሷ በመንፈስ ቅዱስ አከናዋኝነት ወልድ ይወለዳልና የዮሴፍን ልብ የተናወጠውን አጸናለት። አትጠራጠር፣ ግድ የለህም፣ ከሷ የሚገኘው መንፈሳዊው አካል እግዚአብሔር ወልድ ልዩ ነውና ይገለጥልሃል አለው። ከሶስቱ አካል አንዱ አካል ወልድ አንተን ተገልጦ በአደባባይ ያነጋግርሃል። አትፍራ፣ አትደንግጥ፣ ትተኸው አትሂድ አለው። ነቢየ እግዚአብሔር ዳዊት ከክፉዎች ጋር ያልመከረ፣ በክፉዎች ጎዳና ያልሄደ፣ በክፉዎች ወንበር ላይ ያልተቀመጠ አለው ዮሴፍን። ዮሴፍ እመቤታችን ቅድስት ድንግል ማርያም ክፉ ምክር የመከሩ፣ ከቤተ መቅደስ ያስወጧት፣ ቤተ መቅደስ አገልግሎቱ እንዲቆም ያደረጉ አይሁዶችን ኮነናቸው። በዚህ ትምህርት ዮሴፍ አልተባበራቸውም። ትውጣ ከቤተ መቅደሳችን፣ ትለይ፣ ከኛ ጋር አንድነት አይኑራት ያሉትን ገሰጻቸው። እሱ ግን እንደነሱ ሊያማት አልፈለገም። አገልግሎታችን፣ መውጣት መውረዳችን፣ ድካማችን እንደ አይሁዶች ተቺዎች ቢበዙበት እንኳን እግዚአብሔር ሊገልጸን፣ እግዚአብሔር ከፍ ሊያደርገን፣ እግዚአብሔር የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በእሳት እየተፈተነች ክብሯን ሊገልጽ እግዚአብሔር ፈልጎ ነው እንጂ ሊሰውራት አይደለም። ለዚህም ነው መከራው በመጣ ጊዜ ልንሸሽ አያስፈልገንም። ጓደኛችን ድንግል ማርያም ከሆነች እንደ ዮሴፍ ጥርጥር ቢመጣ እንኳን፣ የሚከፋፍል ሕሊናችንን የሚያናውጥ ሐሳብ ቢመጣ እንኳን የሚያጠና የእግዚአብሔር መልአክ መጥቶ አይዟችሁ ይለናል። ዮሴፍ አይዞ፣ በርታ፣ ጠንክር፣ ከእሷ የሚገኘው በግብረ መንፈስ ቅዱስ የሚገኝ መንፈሳዊው እግዚአብሔር ነው አለው። ይሁዳ ይሄንን ምክር አልተጠቀመበትም። ምክሩ ከክፉዎች ጋር ነበረ። ውሎ ጓደኞቹ በክፉ ጎዳና የሚሄዱ የአይሁድ ረበናት ነበሩ። እነሱ ድንቅ ተአምራት፣ ጉልበት፣ ኃይል፣ የእግዚአብሔርን ጸጋ መግለጽ ስላልቻሉ እንደነሱ የእግዚአብሔር መንፈስ ቅዱስ አገልግሎት እንዲቆም ለማስደረግ የሚጥሩ የክፉ ሐሳብ አራማጆች በመካከላቸው ሆነው ያምሷቸው ነበር። ይህንን ሐሳብ ገዝቶት መጣ። መንፈሳዊ ማዕድ የዕለተ ሐሙሱን የስጋ ወደሙ አገልግሎት አብሯቸው ይሳተፍ ጀመር። ይሁዳ ሁለት መልክ ያለው ሰው ነው ይሉታል ሊቃውንት አባቶቻችን። ከሚያምኑት ጋራ አማኝ የሚመስል፣ ከሚያምኑት ጋራ ያመነ የሚመስል፣ ከሰማዕታቱ ጋራ ለሰማዕትነት የተዘጋጀ ሰማዕት ሆኖ የቀረበ፣ እንደውም የፍቅሩን ብዛት ለመግለጥ በመሳም የሚወድ በመምሰል ክርስቶስን አሳልፎ የሰጠ፣ ከክፉዎች ጋር በመምከር ክፋትን ያረጋገጠ ክፉ ሰው ነው ይሉታል። ሌላው ደግሞ ከአይሁዶች ጋራ ለሚፈልጋት ለ30 ብር ቤተክርስቲያንን ሸጦ የክርስቶስን አካል ለድርድር አቅርቦ ጥቅም የሚፈልግ ሁለት ባህሪ ያለው ሰው ነው። በሰንበት ትምህርት ቤት አንድነት አገልግሎት ውስጥ ሁለት ባህሪ ይዘን ልንጓዝ አንችልም። ዛሬ መንፈሳዊው እግዚአብሔርን የምናይበት ዓይን ተሰጥቶናል። ሁለት መልክ ኖሮን እግዚአብሔርን ልናገለግለው አንችልም። እንደ ዮሴፍ አንድ ሕሊና ነው ሊኖረን የሚያስፈልግ። ጓደኞቻችን ማን ናቸው? አይሁድ፣ የአይሁድ መማክርት፣ ክርስቶስን የሚያሰቅሉ፣ አብን ከወልድ የሚለዩ፣ የአብ የወልድ የመንፈስ ቅዱስን አንድነት የማይናገሩ ወይስ በአብ በወልድ በመንፈስ ቅዱስ የሚያምኑ፣ የሚዘምሩ፣ የሚጸልዩ፣ የሚሰግዱ፣ የሚቆርቡ፣ የስጋ ወደሙን ሉዓላዊነት የሚያምኑ፣ የቅዱሳንን ክብር ከፍ የሚያደርጉ፣ አንድነት ጉልበት ነው ብለው የሚያምኑ ወይስ ልዩነትን እንደ አንድነት የሚያስቡ እነማን ናቸው ጓደኞቻችን? ሐዋርያት ጓደኞቻቸው አይሁዶች ስላልነበሩ ብቻቸውን ነበሩ። 11 ሆኑ። ከ12ቱም አንዱ ተቀነሰ፣ ክፉ ምክር መካሪው። 72ቱ አርድእት፣ 36ቱ ቅዱሳት አንስት በየቤታቸው በራቸውን ዘግተው ያለቅሳሉ። በአንድ ላይ ተሰብስበው ሳለ ድንገት መንፈስ ቅዱስ ከላይ ወረደላቸው ይላል። ከክፉዎች ጋራ ስላልመከሩ፣ በክፉዎች ወንበር ስላልተቀመጡ፣ በክፉዎች ሐሳብ ስላልተዋጡ፣ በክፉዎች ጎዳና ስላልሄዱ ያዘኑት፣ የተጨነቁት፣ በር የተዘጋባቸው፣ በር ሊዘጉባቸው አይሁዶች የየራሳቸውን መስመር የዘረጉላቸው ሐዋርያት በገሃድ ለመናገር እንደውም ድሮ ተዘናግተው ነበረ። ከክርስቶስ እግር በታች በመማር መንፈሳዊን ኃይል እሱ እየሰራላቸው ኃይል መንፈስ ቅዱስን እስከምልክላችሁ ድረስ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም በሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 11 ባለው እናንተስ በዚህ ቆዩ፣ በኢየሩሳሌም ኑሩ፣ መንፈሳዊውን ኃይል መንፈሴን እስከምልክላችሁ ድረስ መካሪዎቻችሁ ሌሎች እንዳይሆኑ አላቸው። ሰንበት ትምህርት ቤት አንድነት በሩን ዘግቶ የእግዚአብሔርን አገልግሎት ለማገልገል መካሪዎቹ እነማን ናቸው? በራችንን ዘግተን እግዚአብሔርን ነው ተስፋ እያደረግን ያለነው ወይስ ሰዎችን? አገልግሎታችን ለማስቀጠል እንደ ሐዋርያት አንሰን ለመብዛት፣ ደክመን ለመበርታት፣ ፈርተን ጥቡዓን ጨካኞች ለሞት የማይፈሩ የእግዚአብሔር ቤተ መቅደስ አገልጋዮች ለመሆን ነው ወይስ ብዛታችንን ብቻ እንደ አንድ ነገር ለማውራት? የሐዋርያት ብዛታቸው ተቀንሶ በትንሽነታቸው ውስጥ ብዛት ነበረ። በጉድለታቸው ውስጥ ሙላት ነበረ። በፍርሃታቸው ውስጥ ወኔ፣ ጥንካሬ ነበረ። አብ ወልድ መንፈስ ቅዱስ ያስጨክናሉ ይላል አባ ሕርያቆስ። ምንድን ነው መጨከን? አረመኔ መሆን፣ ሰው መግደል፣ መናፍቅ መሆን፣ ሰው ማማት አይደለም እኮ። መከራው ቢመጣ መከራውን ለመቻል፣ ገድሉ ቢመጣ ገድሉን ለመቻል። የሰንበት ትምህርት ቤት አንድነት በሰሜን አሜሪካ በጣም ብዙ ተጋድሎች ፈጽሟል። እኛ ዛሬ የምናገለግላቸው አብያተ ክርስቲያናት እንዲኖሩ፣ አባቶቻችን ክህነታቸው ከፍ ብሎ እንዲታይ፣ ከቤተ መቅደስ በፖሊስ እንዳይባረሩ፣ የእግዚአብሔር አገልግሎት እንዲሰፋ፣ ቤተ መቅደሳችን ቤተ መቅደስ እንድትሆን፣ ካድሬዎች እንዳይጫወቱባት፣ መናፍቃን እንደ ይሁዳ እንዳይበትኑን፣ መስቀል ላይ ቤተ ክርስቲያንን ለመስቀል እንዳይዋዋሉባት ብዙ ስራ ሰርቷል። ዛሬስ ምንድን ነው ያሰባችሁት? በዚህ ጠቅላላ ጉባኤያችሁ መካሪዎቻችሁ እነማን ናቸው? ምንድን ነው የምትመክሩት? የፍርሃት መንፈስ ወይስ እንደ ሐዋርያት በኢየሩሳሌም በአንድነታችን በማህበራችን በነበረን አገልግሎት ባለን ሱታፌ መቀጠል ወይስ መድከም፣ መዛል ወይስ መበርታት? እንደ ዮሴፍ ጥርጥርን አርቆ የእግዚአብሔር መልአክ ቅዱስ ሚካኤል እንዲረዳን ማሰብ ወይስ መዛል ነው? ያዕቆብ ወደ እስራኤል ከተማ ወደ ኢየሩሳሌም መጥቶ ብርሻባ ከሚባለው ምስራቃዊው የይሁዳ ክፍል ወደ ማዕከላዊው የሶርያ መንደር ሲሄድ ያ ጉዞ ከባድ ነበር ለሱ። በኦሪት ዘፍጥረት ምዕራፍ 29 ቁጥር 8 ላይ እንደምናየው ከአባቱ ከይስሐቅ በረከትን ከተቀበለ በኋላ በርሻባህን ጉዞ ወደ ኋላው ትቶ ያንን የኬብሮንን ቆላማ ስፍራ ወደ ጀርባው ትቶ ወደ አያቶቹ ሀገር ወደ ሶሪያ ለመሄድ ባሰበበት ሰዓት መንገዱ የተቃና አልነበረም። ያዕቆብ መካሪው እናቱ ደጓ ሴት ርብቃ ብልህ ነበረች። አስታጥቃው ነበረ ያዕቆብን። መንፈሳዊነት፣ ለሆድ ራስን አለመሸጥ፣ አገልግሎትን ዘንግቶ ፍርሃትን አነግቦ እፈርሳለሁ እሞታለሁ ብሎ በጉን ባለማረድ የእግዚአብሔር በረከት እንዳይቀርበት እኔ ላሳስትህ አለችው። እረድለት፣ በጉን አብላው፣ አባትህ ይስሐቅ ሳይሞት በረከቱን ይስጥህ አለችው። ያዕቆብ ወጣቱ ልክ ዛሬ በሰንበት ትምህርት ቤት ተሰብስባችሁ እንዳላችሁት ኑሮ ያልተስተካከለለት ለይስሐቅ መዓዛ፣ ለርብቃ በኩራት፣ ለእስራኤል ሕይወት፣ ለእኛም የመንግስተ ሰማያት መግቢያ ምሳሌ የሆነው ያ የዮሴፍ አባት ደጉ ሰው ስለ እናቱ ፍቅር ብሎ መስዋዕትነት ለመቀበል ተዘጋጀ። ያዕቆብ አምኖ በጉን አርዶ ለይስሐቅ አቀረበ። ለማታለል አልነበረም። በረከቱን ሆዳሙ ኤሳው መጥቶ እንደማይቀበለው ያውቃል። ኤሳው ክፉ መካሪ ሰይጣን ነበረው። ኤሳው ሆዱ ክፉ ነገር አስቦ ነበረ። የተባውን እያረደ የጠራውን እያወረደ ለአባቱ ለይስሐቅ መድረስ አልቻለም። ቤተ መቅደሳችን በሰሜን አሜሪካ ስትናወጥ የሰንበት ትምህርት ቤት አንድነት፣ ማህበረ ባለወልድና ማህበረ ቅዱሳን ሰፊውን ተጋድሎ በመጋደል ዛሬ እኛ ምንፏንንባትን፣ ዛሬ እኛ አባ መምሬ የደብሩ አስተዳዳሪ የምንባልባትን ቤተ መቅደስ የሰራ አካል ነው። ይሄ አካል ከየት እንደመጣችሁ ማታውቁ ከሆነ ወዴት እንደምትሄዱ አታውቁም። ያዕቆብ ከየት እንደመጣ ያውቅ ነበር። አባቱ ይስሐቅ እንዴት እንደተወለደ፣ አያቱ አብርሃም እንዴት እግዚአብሔርን እንደሚያምነው ይህንን ተስፋ አድርጎ ለስደት ተነሳ። ያዕቆብ በዚህ ጎዳና ሲሄድ በዘፍጥረት ምዕራፍ 29 ቁጥር 8 ላይ እንደምናገኘው የእስራኤልን ምድር ጨርሶ ወደ ሶሪያ ሲገባ እነዛ በጎች የሚጠብቁ የበጎች እረኞች በውሃ ዳር ተሰብስበው በጎቻቸውም እነሱም በጋራ ሊጠጡት የወደዱት ውሃ ከድንጋዩ ከባድነት የተነሳ መንከባለል አቅቶት ሲያስጨንቃቸው አየና ቀርቦ ምንድን ነው የሚያስጨንቃችሁ? ፀሐዩስ በረሃ ላይ እንዲህ የሚቆላችሁ ለምንድን ነው? ለምንድን ነው ውሃውን የማትጠጡት? በጎቻችሁ ስለምን አይጠጡም አላቸው። እነዛ በጎች ጠባቂ የሶርያ እረኞች ለእመ ኢተጋብኡ ኩሎሙ ኖሎት ወያሴስልዋ ለዛቲ እብን እምአፍአ መቅበርት ኢንክል ናስትይ አባግዕትነ። በጎቹ ለማጠጣት እኛም ለመርካት እረኞቹ ካልተሰበሰቡ፣ ኃይል ካልተጨመረልን፣ ጉልበት ከሌለን ይህን ድንጋይ ልናንከባልለው አንችልም አሉት። ለካ እነሱ ድንጋዩ የሚንከባለል የመሰላቸው በመሰባሰብ ብዙ ጉልበት በማምጣት በኃይል ነበረ። ግን የእግዚአብሔር ሰው ቅዱስ ያዕቆብ፣ ደካማው የእግዚአብሔር ሰው የእግዚአብሔር አገልጋይ ቅዱስ ያዕቆብ በብርታት ተነሳ፣ በኃይል ተነሳ፣ በእውቀት ተነሳ። በመንፈሳዊው ኃይል እግዚአብሔር አምላክ ሲታገለው አድሮ ነበረ። ሎዛ ተራራ ላይ በኦሪት ዘፍጥረት ምዕራፍ 28 እንደምናየው ንገረኝ አንተ ማነህ ያለው እግዚአብሔር ራሱን ገልጦለት ነበረ። ትግላችን ከማን ጋር ይሁን ነው? ትግላችን ከሰዎች ጋር እንዳይሆን፣ ትግላችን ክፉ ሀሳብን ከሚያራምዱ ከነ ኤሳው ጋር ሊሆን አያስፈልገውም። ወደኋላ እየተውናቸው ወደፊት ነው መሄድ ያለብን። ያዕቆብ ከወንድሙ ከኤሳው ጋር መታገልን አልመረጠም። ኤሳው አድካሚ ሰው ነው። ኤሳው ለሆዱ የአባቱን ክብር የራሱንም ክብር የጣለ፣ ብኩርናውን የሸጠ የተዋረደ ሰው ነው። ኤሳውን ማክበር ያዕቆብ አይችልም። እሱ ብቻ መክበር ነው የሚችለው። እሱ ብቻ ነው ወደ እግዚአብሔር መጠጋት የሚችለው። አቅሙ ያ ነበር። ኤሳውን ቢያተርፈው፣ ኤሳውን ቢያድነው፣ ኤሳውን ቢያስባርከው ደስ ይለዋል። ግን ኤሳው ፈቃደኛ መሆን ነበረበት። የዓለም መድኃኒት ኢየሱስ ክርስቶስም መጥቶ ሕሙማንን ሲያድን መዳን ትወዳላችሁን እያለ ነበር። ፈቃዳችንን ይፈልጋል። ኤሳው ፈቃዱ አልነበረም። ያዕቆብ ከእግዚአብሔር ጋር ሲነጋገር አድሮ ኃይል ጨምሮ መንገዱ ቢያደክመውም ብቻውን ሆኖ ድንጋዩን ከውሃው ደጃፍ ላይ አንከባለለው። ኑ ጠጡ እርኩ አላቸው። እነሱንም በጎቻቸውንም አጠጣ። ያ ድንጋይ መርገም ነበረ። ያ ድንጋይ በአብ በወልድ በመንፈስ ቅዱስ አለማመን ነበረ። ያ ድንጋይ 5500 ዘመን አዳምና ሔዋንን በሲኦል ያኖረ፣ ገነትን ያዘጋ፣ የእግዚአብሔርን ልጆች ሁሉ በባርነት ቀንበር ያስታጠቀ የውርደት ድንጋይ ነበረ። ፍዳ መርገማችንን አምሳለ ክርስቶስ የሆነው ያዕቆብ አንከባሎ ጣለልን። ያዕቆብ የክርስቶስ ምሳሌ ነው። ድንጋዩ የፍዳ የመርገም፣ እረኞቹ የማህበረ ምዕመናን ወምዕመናት፣ ካህናት አባቶቻችን የያዕቆብ ምሳሌዎች ናቸው። ክፉን ማንከባለል የሚጠጡ የተመኙ ሊጠጡ የወደዱ ወደኋላ የቀሩትን እንዲጠብቁ ሳያደርጉ ወደፊት የተጓዙትን ምንጩ አካባቢ የተገኙትን ማርካት ያስፈልጋል። ብፁዓን አባቶች፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን የሰንበት ትምህርት ቤት አንድነትን ማህበራቱን ሊጠጡ የቀረቡትን ነው ማጠናከር ያለብን። ወደፊት ማስጓዝ ያለ ያዕቆብ ሊጠጡ የቀረቡትን እነዛ እስከሚመጡ ድረስ እንጠብቃቸው አላለም። ቀጠለ ወደፊት። ጓደኛው እግዚአብሔር ነው። ሲማከር አድሯል። ያውቃል ብርታታቸውን። እነሱ እስከሚመጡ ድረስ እነዚህ መጠማት የለባቸውም። እነሱ ስለደከሙ እነዚህ መዛል የለባቸውም። እነሱ ስላልመጡ እነዚህ መታገት የለባቸውም። እነዚህ ስላልቻሉ እነዛ መጥተው ድንጋዩ እስከሚንከባለል ድረስ በረሃብ በጥም ይሞቱ ነበርና ሊያረካ አጠጣቸው። የሰንበት ትምህርት ቤት አንድነት አገልግሎቱን መቼም ነው ማቆም የሌለብን። መቼም መቼም ከማንም ጋራ በመንፈስ ቅዱስ አገልግሎት በምንሰራው ስራ በምታደርጉት አድራጎት ከማንም ጋራ ቤተክርስቲያንን ለድርድር ወንበር ላይ አናውላትም። በምንም መልኩ ከአናጉንስጢስ እስከ መንበረ ፓትርያርክ ለማገልገል የማንንም ፈቃድ አንጠይቅም። ፈቃዱ እግዚአብሔር ነው። ሰጪው እግዚአብሔር ነው። በሩን የከፈተ እግዚአብሔር ነው። በር ሊዘጉ የተነሱ ቢኖሩም ያዕቆብን አስነስቶ ያስከፍታል። ውሃውን ይቀዳል። እረኞቹን ያረካል። በጎቹን ያጠጣል።
ያዕቆብ ይናገራል፣ አገልግሎታችንን ያጸድቃል። ይህ ነው ሊደረግ የሚገባው ጉዳይ። በዚህ ህይወት ነው መሳል ያለብን። በዚህ ነው መትጋት ያለብን። በክፉዎች ጎዳና ሄደን እንደነዛ ብንዘገይ እኛ ካልመጣን ድንጋዩ አይፈነቀልም ብለው እረኞቹ ዘግይተው ነበረ። ግን እነዚህ ኃይል የእግዚአብሔር መሆኑን እንዲረዱ በጎ መካሪ ያዕቆብ ገጠማቸው። ውድ ታዳሚዎቻችን፣ ቤተ ክርስቲያናችን ከባድ ድንጋይ ተጭኗታል። ሀገራችን ከባድ ድንጋይ ነው ያለባት። ኢትዮጵያን ለማፍረስ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በስልታዊ መስመር ማፍረስ የመጀመሪያው ጉዳይ ነው። የተቆረቆሩ በመምሰል፣ መንፈሳዊ በመምሰል፣ አገልግሎት ያቀኑ በመምሰል፣ አንድነትን የጠላን በማስመሰል፣ በማሸማቀቅ፣ አንገት በማስደፋት አገልግሎታችን የመርገም ጨርቅ እስከሚሆን ድረስ እንድናፍር በዚህ ሰዓት ነው ሐዋርያት ያ ድሮ ይፈሩት የነበረው ህዝብ፣ ያ በር ያዘጋቸውን ህዝብ ወጥተው በ71 ቋንቋ ይናገሩ ጀመር። እስከሚገርማቸው ድረስ እነዚህ የምናውቃቸው የገሊላ ሰዎች አይደሉምን አሉ። በጳርቴ፣ በሜድ፣ በኤላሜጤ፣ በሱርስ፣ በጽር፣ በአረብ ቋንቋ እንዴት ይናገራሉ? ከገሊላ የመጡ የተረዳናቸው እነሱ የሚያውቁን አገልጋዮች አይደሉምን አሉ። ፍርሃት ራቀላቸው። በአገልግሎት ውስጥ ይሉንታና ፍርሃት የለም። በኦርቶዶክሳዊ ተዋሕዶ እምነታችን በምናደርገው ስራ ጊዜያዊ ጥቅም፣ ይሉኝታ፣ ይሄ ጊዜ ያልፋል የምንለው የምንደራደርበት መንፈሳዊ እርካብ የለንም በፍጹም። ከማንም ጋራ ለመቁረብ አንደራደርም፣ ለመጸለይ አንደራደርም፣ ለመዘመር አንደራደርም፣ ቤተ መቅደስን ለማገልገል አንደራደርም። መንፈሳዊ ኃይላችንን አንድ ሆነን ካልተሰባሰብን አንችለውም አሉ እረኞቹ። ለእመ ኢተጋብኡ ኩሎሙ ኖሎት ወያሴስልዋ ለዛቲ እብን እምአፈ መቃብርት ኢንክል ናስጢ አባግዒትነ። እረኞቹ በአንድ ላይ ካልመጡ፣ ካልተሰባሰብን፣ አንድ ላይ ካልሆንን አንችለውም፣ አንንደውም፣ አናንከባልለውም አሉ። እንኳን ያለነው ልንበተን ሌሎችም ተጨምረው አገልግሎቱ ብዙ ነው፣ ሰፊ ነው። የማንንም ድርሻ አይነካም። ሰንበት ትምህርት ቤት ለቤተ ክርስቲያናችን አጥር ነው። የሰንበት ትምህርት ቤት አንድነት መፍረስ የቤተ ክርስቲያን አጥር እንደ መፍረስ ነው። አጥሯ ከፈረሰ፣ ቅጽሯ ከተናደ ገብቶ ለማመስ ለማብካት ቀላል ነው። በዚህ ጉዳይ መንፈሳዊን አገልግሎት ለማገልገል እንዲሁ ዝም ብለን መንፈሳውያን ሰንበት ተማሪዎች ልንባል ብቻ መሆን የለበትም። በሃይማኖታችን መንፈሳዊው እግዚአብሔር፣ ገላጩ እግዚአብሔር፣ ቋንቋ ሰጪው እግዚአብሔር እስከገለጠ ድረስ ሊቅ መሆን አይጠበቅባችሁ። ድጓ፣ ጾመ ድጓ ማስመስከር፣ ቅኔ፣ መጻሕፍት፣ ብሉያት፣ ሐዲሳት ማመስጠር አይጠበቅባችሁ። ለማገልገል መንፈሳዊውን እግዚአብሔርን በትህትና መቀበል ነው፣ መረዳት ነው። ሐዋርያት በትህትና በር ዘግተው ዝቅ ብለው ቢቀበሉት መንፈስ ቅዱስ አድሮባቸዋል። መንፈስ ቅዱስን የምታሳድረውን ድንግል ማርያምን መሃላቸው ቢያደርጉ መንፈሳዊው እግዚአብሔር ተዋህዷቸዋል። ያቺ ደግ ሴት ኤልሳቤጥ እመቤታችን ብትቀበል መንፈሳዊው እናት ለኤልሳቤጥ መንፈስ ቅዱስ እንዲያድርባት ስላደረገች ኤልሳቤጥ በመንፈስ ቅዱስ ከበረች ይላል። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስ ኤልሳቤጥን ከላይ እስከታች በጸጋ አከበራት። መላ ማለት ከፍ ከፍ አደረጋት። በውስጧም ያለው ጽንሱ ዘለለ። እመቤታችን ስንይዝ፣ አገልግሎታችን ስናቀና፣ የቅዱሳን አባቶቻችንን ትምህርት ገንዘብ ስናደርግ እግዚአብሔር ከኛ ጋር ይሆናል። አንድ ካልሆንን፣ ካልተሰበሰብን፣ ከክፉዎች ጋር ከመከርን፣ በክፉዎች ጎዳና ከሄድን፣ በክፉዎች ወንበር ላይ ከተቀመጥን ግን ሊሳካልን አይችልም። ነቢየ እግዚአብሔር ዳዊት የእግዚአብሔር ሕጉን የሚያስብ እንዲህ ያላደረገ ሰው ንዑድ ነው ክቡር ነው ካለ በኋላ በውሃ ዳር እንደተተከለ ዛፍ ነው አለ። ይህ ሰው በውሃ ዳር እንደተተከለ ዛፍ ነው። የሰንበት ትምህርት ቤት አንድነት አባላት ከዛሬ 20 ዓመት በፊት ወይም ከዛ ቀደም ብላችሁ ስትጀምሩት እናንተ ራሳችሁ ልጆች ነበራችሁ። ዛሬ ወልዳችሁ ልጆቻችሁ ለመዘመር አብቅተዋል፣ በቅተዋል። እኔ ቤተክርስቲያናችን ውስጥ እኔ ያለሁበትን ቤተክርስቲያን ቤተክርስቲያን እንዲሆን ትልቁን ስራ የሰራው ሰንበት ትምህርት ቤታችን፣ እኔም ሰበካ ጉባኤውም አይደለም። ሰንበት ትምህርት ቤት ባይኖር እኛ በስርዓተ ቤተክርስቲያን ምክንያት እንፈርስ ነበር። ስጋ ወደሙ አያስፈልግም የሚሉ መናፍቃን ሲነሱ ሽንጣቸውን ገትረው ኃይል መንፈሳዊን ገንዘብ አድርገው ቤተክርስቲያንን ያተረፉ የሰንበት ትምህርት ቤት ልጆች ናቸው። የሰንበት ትምህርት ቤት አንድነት ቤተክርስቲያንን ለማትረፍ ብቻ ሳይሆን እንድትቀጥል ለማድረግ የመጀመሪያና የመጨረሻው። ዛሬ ልጆቻችሁም ለዝማሬ በቅተዋል። ከማን ጋር ነው የሚውሉት? የልጆቻችን ጓደኞች እነማን ናቸው? የእኛስ ጓደኞች ትላንት የነበረን ጥንካሬ አለን ወይ? እንደዛ ከሆነ በውሃ ዳር እንደተተከለ ዛፍ ነን ማለት። ወቆጽላኒ ኢይትነገፍ፣ ቅጠሎቿ አይረግፉም። በውሃ ዳር የተተከለች ዛፍ ሁልጊዜ ፍሬ ትሰጣለች። ስለዚህ የሰንበት ትምህርት ቤት አንድነትን ስናወሳ ኃይል መንፈሳዊን ታጥቀን፣ የፈራን ከዚህ በኋላ ፍርሃትን አስወግደን፣ በጠማሞች ምክር የሄድን ጠማማውን ምክር ትተን፣ በክፉዎች ወንበር የተቀመጥን የክፉዎችን ወንበር አሽቀንጥረን፣ በክፉዎች ሀሳብ የተጓዝን እሱን ትተን በአዲሱ የእግዚአብሔር አንድነት አገልግሎት በመንፈስ ቅዱስ ትምህርት ተዋህደን አንድ ስንሆን ንዑድ ክቡር እንባላለን ማለት ነው። አምላከ ቅዱሳን ንዑድ ክቡር እንድንባል፣ ከክፉዎች ጎዳና እንድንርቅ፣ በክፉዎች ወንበር እንዳንቀመጥ፣ በክፉዎች ሀሳብ እንዳንነዳ ይህን ጊዜ ሰጥቶ እንድንነጋገር ያደረገን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
እሺ፣ አባታችን አባ ጌዲዮን በእውነት ዕለቱን የሚመጥን የቅዱስ ዳዊትን መዝሙር ምዕራፍ 1 ቁጥር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል ብለው ከመጀመሪያው እስከ መጨረሻው በእውነት በእውነት ሁላችንንም የሚለውጥ፣ ሁላችንንም እንድንበረታ የሚያደርግ፣ በተለይ በተለይም እኛ የሰንበት ትምህርት ቤት ውስጥ ያለን እናገለግላለን፣ በእግዚአብሔር ቤት ያሉ ስራዎችን እንሰራለን ብለን የምናስብ ባልንጀሮቻችን ማን እንደሆኑ እንድናስተውል፣ እንድናጤን የሚያደርግ የሚያለመልም ትምህርት ነው የሰጡን። በተለይም መካሪዎቻችን እነማን ናቸው? በምናደርጋቸው አገልግሎቶች ውስጥ እየመከሩ ወደፊት የሚወስዱን ናቸው ወይስ ወደኋላ የሚጎትቱን? ስናገለግልስ እንዴት እንሁን? አጽራረ ቤተ ክርስቲያን ሲነሳ እንዴት እንሁን? መጀመሪያችሁን ስለምታውቁ መጨረሻችሁንም ታውቃላችሁ እና ሰንበት ትምህርት ቤት በዚህ ቅኝት ውስጥ ሆኖ ማገልገል ይገባዋል፣ የእግዚአብሔርም ጥባቆ አይለየውም ብለው በደንብ አበክረው ያለውን ነገር ሁሉ አስተምረውናል። አሁንም በድጋሜ ለአባታችን ቃለ ሕይወትን ያሰማልን። ወደሚቀጥለው መርሃ ግብር ከመሄዳችን በፊት አንድ መዝሙር እንሰማለን። ወደ መዝሙሩ እንሂድ።
እሺ፣ ለውሉደ ብርሃን ሰንበት ትምህርት ቤት በዳላስ ቴክሳስ ደብረ ብርሃን ስላሴ አገልጋይ የሆኑ መዘምራንን ዝማሬ መላእክትን ያሰማልን። ዕለቱን የሚመለከት ዝማሬ ነበረ እያቀረቡልን። አሁን ቀጥታ የምንሄደው ወደ ስነ ግጥም ይሆናል። ግጥሙን የምታነብልን እህታችን ሸዋደግነች ከዳላስ ቴክሳስ፣ ወደዛ መራችኋለሁ።
እሺ፣ እግዚአብሔር ይስጥልኝ፣ ይፍቱኝ ይባርኩኝ አባታችን መስመር ላይ ካሉ እንኳን ለዛሬዋ ቀን በሰላም አደረሳችሁ አደረሰን። እስከ ማዕዜኑ እስከ መቼ በዱር በዋሻ ጤዛ እየላሱ ድንጋይ ተንተርሰው ጥሬ እየቀመሱ መከራ መስቀሉን ከፊታቸው ስለው ስላንቺ ተጥለው እንደ መጻተኛ በሰው ዘንድ ተቆጥረው ጺማቸው ተነጭቶ ቁልቁሊት ተሰቅለው በሰይፍና በእሳት እጅግ ተፈትነው ቆዳቸው ተገፎ ጥርሳቸው ረግፎ ዝንቱ ውእቱ ፍሬ ሃይማኖት ብለው ያቀበሉን መልእክት አርቀው በማየት ብራናውን ቀብረው በደም የከተቡሽ ተዋህዶ አንቺን ነው። ቢያነፈንፉ ጉባኤ ከለባት ታሪክሽን ቢያጠፉ እነግራኝ ጉዲት ያደረሱት ጥፋት የታሪክ ጠባሳ በልጆችሽ ልብ ውስጥ ቢልም አልረሳ። ማን ነው የጨከነ ቆርጦ የተነሳ እንባሽን ሊያብስ ሐዘንሽን ሊያስረሳ? ብራናውን ዳምጠው ቀለሙን በጥብጠው ለኛ ያቆዩልን ተጨንቀው ደጉ ሰው ይህን ሁሉ ድካም ትውልዱ ሳይገባው በአባቶችሽ ፈንታ ልጆች ተወለዱ መባል ምን ጥቅም ይሰጣል? እምነት ከምግባር ጋር በአንድ ካላስኬዱ። አውቀን ካልተረከብን የእነሱን አደራ ዛሬም ተመልካች ከሆን እንባን ስታዘራ የእግዚአብሔር ማደሪያው ታቦቱ መቅደሱ በክፉዎች ሴራ በሳት ሲለኮሱ ደናግል መራራ እንባን ሲያፈሱ የበረቱ ቆመው ምህላን ሲያደርሱ መንታ መንታ ወልዳ አንድ እንኳ ሲጠፋ ለጭንቅ ቀን ደራሽ የሚሆናት ተስፋ። አንተ ግን ቀና ቢሉ ላፍታ በደም የከተቧት ስለ እርሷ መስክረው ያለፉት ሰማዕታት አደራ በሊታ እጅግ አሳፋሪ ሆነ ሲያገኙ ወጭቱን ሰባሪ ምን ትመልስ ይሆን በፊታቸው ቆመህ? ዋ የወላድ መካን አትሁን ደጇም አይዘጋ ፍጠን አሁኑኑ አትሮንሱንም ዘርጋ አንቴ ናቡቴ ልጅ ክፈልላት ዋጋ። ናቡቴን አስበው ያ የተገፋው ሰው በኤልዛቤል ክፋት ደሙ የፈሰሰው ለርስቱ ነበረ ሞትን የቀመሰው። አበው በኒቅያ በፍቅር የተከሏት ተስዓቱ ቅዱሳን በጸሎት ያጸኗት በቅዱሳኑ እግር ተተክቶ እሷን ያለ በእምነቱ ጸንቶ ክብሯን አውጆ መለከት ለፍፎ ዜማዋን አዚሞ ቅኔዋንም ዘርፎ በልቡ ያኖራት ታሪኳንም ጽፎ የአባቶቼን ርስት አልሰጥም እያለ ለምድ የለበሰውን ተኩላ የታገለ አልለይም ያላት ቃሉን የማይበላ በግፈኞች ሰይፍ በግፍ አልለይም ያላት ቃሉን የማይበላ በእምነት የቆመ ያልሆነ ተላላ በግፈኞች እጅ በሰይፍ ተቀላ። የአቤሎች ደም የንጹሐን አጥንት በሄሮድስ የተገፉ የጨቅላዎች ስደት ለበዓል ፍሪዳ ሆነው የቀረቡ ድምፅ አልባ ንጹሐን ፍትህ የተራቡ ይኸው ዛሬም አሉ ጮኸው ይጣራሉ። ታዲያ እስከ መቼ ነው ዝምታህ? መቼ ነው የምትለው አቤቱ? የአባቶችህ ድንበር ሳይጣስ መንጎቹ ሳይፈቱ እስከ መቼ ነው ዝምታህ? መቼ ነው የምትለው አቤቱ?
የአባቶችህ ድንበር ሳይጣስ መንጎቹ ሳይፈቱ እስከ መቼ እስከ ማዕዜኑ። አጠር ያለች ደግሞ ለሰንበት ትምህርት ቤቴ። አንቺ የሰንበት ቤቴ፣ አንቺ የሰንበት ቤቴ፣ አንቺ የሰንበት ቤቴ ምን ነበረ ያልሽኝ? ከሀገሬ ስወጣ ባህሩን ስሻገር ወዜ እንዳይጠፋ ጣሜ እንዳይቀየር መንገዴን እንዳልስት መንታ እንኳ ቢመጣ ጸንቼ እንድቆም ከቅፍሽ እንዳልወጣ ከመንጋ እንዳልለይ እንዳልሸሽ ከጋጣ ምን ነበረ ያልሽኝ ከሀገሬ ስወጣ? ያኔ ጥንት እያልኩኝ ድክ ድክ ጎዳና ሳብሬ አረማመዴን አሳምሬ በፍቅር መነጽር እያየውሽ በእግሬ ስገሰግስ እየታወሰኝ ውለታሽ ከጀርባው የተበላ ነጠላው አምሮብኝ ተረከዙ የተቆረጠ ጫማው ምቾት ሰጥቶኝ የመንገዱ ርቀት ፈጽሞ ሳይደክመኝ ጉልበት እየሆነኝ እንዲያ ነበር ማገልገሌ ውለታሽን ለመክፈል። ግና ግና ሞገስ ስለሆንሽኝ በስደቴ ሀገር አሽቀንጥሬ ጥዬ ያንን ሁሉ ፍቅር በምቾቴ ሆኜ ድካም ይሰማኛል። ከደጅሽ ለመምጣት እንቅፋት አጥሮኛል። ሰዓታትም አልቆም ማህሌት አልመጣ ለኪዳኑም አልደርስ ለቅዳሴው ደክም ያለው አህዱ ሲባል ተኝቼ እትው ላይ ነው የምደርስ። የቃሉን ወተት አጠጥተሽ ከአትሮንሱ መግበሽ በወንጌሉ ኮትኩተሽ በያሬድ ውብ ዜማ አብቀለሽ ከዚህ ያደረሽኝ አንቺ የሰንበት ቤቴ ምን ነበረ ያልሽኝ? ከቅፍ እንዳልወጣ ድገሚና አስታውሽኝ። አንቺ የሰንበት ቤቴ ምን ነበረ ያልሽኝ? ከቅፉ እንዳልወጣ ድገሚና አስታውሽኝ። እግዚአብሔር ይስጥልኝ።
እሺ እህታችን ሸዋደግ ለግጥሙ እግዚአብሔርን እናመሰግናለን። ለአንቺም ቃለ ሕይወትን ያሰማልን። እንዲህ ነው እንግዲህ እግዚአብሔር በአንድም በሌላ መንገድ ያስተምራል የተባለው። እንግዲህ የተሰጣትን ጸጋ ተጠቅማ ግሩም የሆነ ግጥም አቅርባልናለች። ሁላችንም ራሳችን እንድንመረምር በሰንበት ትምህርት ቤት ውስጥ በቤተ ክርስቲያን ውስጥ ያለንን አገልግሎት እንዴት ማስኬድ እንዳለብን ራሳችንን እንድንጠይቅ የሚመክር ግጥም ነው ያቀረበችልን። እግዚአብሔር ይስጥልን። ወደ ቀጣዩ መርሃ ግብር ከመሄዳችን በፊት አባታችን ቅድም በቴክኒክ ምክንያት እንግዲህ ፊታቸውንም አላየንም ነበር። አሁን ተመልሰው መጥተውልናል። ከሌሊት ጀምሮ አገልግሎት ላይ ነው የነበሩት። እንግዲህ ድካም ይኖራል። እሳቸውን እዚህ ብዙ ልንይዛቸው በወደድን ነበር፣ ግን ያው ድካም ስላለ እናሰናብታቸዋለን። እንግዲህ አባታችን ቅድም ፍርሃትንስ ወይስ ብልሃትን የሚመክሩ ባልንጀራ ነው ያላችሁ፣ የምታማክሯቸው አባቶቻችሁስ እንደዛ ናቸው ወይ የሚል አንድ ቃል አንስተው ነበርና አጠገባችን ሆነው እለት እለት ከሚመክሩን ከሚያበረቱን አባቶቻችን መካከል ብልሃትን እንድንይዝ ከሚያደርጉን አባቶቻችን መካከል አንዱ አባታችን መልአከ ገነት ቆሞስ አባ ጌዲዮን ናቸው። እንግዲህ ከመሰናበታቸው በፊት አንድ ቃል ብለውን ልጆቻቸውን እንዲወጡ ነው ከፕሮግራማችን ላይ እንትን ያደረግነው። እንግዲህ አባታችን ወደ እርሶ ልምጣ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የሰንበት ትምህርት ቤት አንድነትን ያው ከሰንበት ትምህርት ቤት እኔም ካለሁበት ቤተክርስቲያን ከምስካየ ኅዙናን በሰፊ የሚያገለግሉ ልጆች አሉ። ከዛም ቀደም ብሎ በሲያትል ያሉ ወንድሞቻችንና እህቶቻችን እንደው የሰንበት ትምህርት ቤት አገልግሎትም ብዙ ጊዜ ሀገር ቤት የምናውቀው መዝሙር ከመዘመር የዘለለ ጠንከር ያለ አይደለም። እውነቱን ለመናገር ያው ሁላችንም እኔ በሰንበት ትምህርት ቤት ነው ያለፍኩት። በነገራችን ላይ የአብነት ተማሪም ሆኜ የሰንበት ትምህርት ቤት ተማሪም ነበርኩ እና ሊቀ ጠበብት አረጋዊንን ካወቃችኋቸው እነሱ ያስተምሩን ነበረ። እና መምህር ፈቃዱ ሳህሌን የመሰሉ እና አባ ወርቅነህ የሚባሉ በጣም ብዙ ሊቃውንት የሰንበት ትምህርት ቤት አካላት ናቸው። ሰንበት ትምህርት ቤትን እንደው እንደ ተራ ማየትም አያስፈልግም።
እኔ እዚህ ሲያትል ሚካኤል ተከታታይ የትርጓሜ ትምህርት ያስተምሯቸዋል እና ጥያቄዎች ይጠይቁኛል እዛ የሚማሩ ልጆች። በጣም ይገርመኛል። ሰንበት ትምህርት ቤት በዚህ ደረጃ አድጎ ምስጢራት የሚመሰጠሩበት ቤትም ሆኗል ሰሜን አሜሪካ ላይ። በሌላው መስመር የሰንበት ትምህርት ቤት አባል መሆን እንደው መዘመር ብቻ ነው ብሎ ማሰብ እሱ ስህተት ነው። ኢትዮጵያ ልክ ነው፣ በዛ ልክ ነው። በዓላት ሲመጡ ነው አብዛኛው የሰንበት ትምህርት ቤቶቻችን የሚጨናነቁት። እዚህ ግን በህይወትም ጭምር ነው። በመቁረብ፣ በመጸለይ፣ ስርዓተ ቤተክርስቲያን እንዳይናድ ብዙ መከራ በመቀበል፣ ቀኖና ዶግማን በማስከበር በብዙ አገልግሎቶች ውስጥ ነው ይሄ የሰንበት ትምህርት ቤት አንድነት ትልቅ ስራ ሲሰራ የኖረው። መሰባሰባችን ብፁዓን አባቶቻችንም እንደው 100% እንደሚያምኑበት ሌሎቹም ሊቃውንት ወይም ጓደኞች አባቶች፣ ካህናት፣ መነኮሳት ብዙዎቹ ጋር ስንነጋገር ሰንበት ትምህርት ቤት ባይኖርና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አሜሪካ ላይ ብንስላት ምሳሌው ትክክል ላይሆን ይችላል፣ ጤነኛ መነጋገር ላይሆን ይችላል። አንድ አባት ባለፈው ሳምንት ስንወያይ በእውነት የዚህ ሀገር ጭፈራ ቤት እንኳን እኮ መምሰል አይችልም። የዚህ ሀገር ጭፈራ በፖሊስ ሕግ ይከበርበታል። ፖለቲከኞች መጥተው እየጎተቱ እየደበደቡ ከቤተ መቅደስ ውጭ እያደረጉን ቤተ መቅደስ ትረክስ ነበር አሉ። ትክክለኛ ምሳሌ ላይሆን ይችላል፣ ግን እኔ በጣም ጥሩ ግንዛቤ ነው ብዬ ነው የወሰድኩት። ሰሜን አሜሪካ ላይ ሰንበት ትምህርት ቤት እንደ ካህንም ነው፣ እንደ ዲያቆንም ነው፣ እንደ መነኩሴ የሚያደርጋቸዋል። ዘማሪዎች ናቸው፣ ባለትዳሮች ናቸው፣ ቆራቢዎች ናቸው። ህዝብ ያስተናግዳሉ፣ fundraise ያደርጋሉ። እዚህ ያለውን ቤተክርስቲያን ቆሞ mortgage እንዲከፈለ ከማድረግ በተሻጋሪ ኢትዮጵያ የምትሰሩትን ስራዎች በቅርቡ ሄጄ አይቻለሁ። ይሄንን ስራ ወደኋላ ለመመለስ መጣር በራሱ መድከም ነውና ይህም በሚገባ የማያውቅ ሰው ካለ ማሳወቅ ነው። ጌታችን ሐዋርያትን መንፈስ ቅዱስ ቢሰጣቸውም እንዴት እንደሚጠቀሙበት ነግሯቸዋል። አንዳንድ ጊዜ ሰንበት ተማሪ በመሆናችን ብቻ ያው መብትና ግዴታችንን ተጠቅመን እናደርጋለን ብንልም ተገቢ እንዳይደለ ነግሯቸዋል። አንደኛው ብልህነት ነው፣ ከእባብ ብልጥነትን አይደለም። ብልህ መሆን የዋሃን እንደነ ኖህ ያሉ ሰዎች አውጥተው እንዳይጥሉት መብላት የሚገባውን ነገር አልበላም። ብዙ ጊዜ የምናገለግለውን አገልግሎት ወይም ደግሞ ወደፊት የምናስኬደውን ሂደት ሊያጓትቱብን የሚችሉ አካላት ኖረው በየዋህነት ቢመጡ እንኳን ብልህ ሆነን ክፉን ዘመን አፋችንን ከፍተን ልናሳልፈው ያስፈልጋል። በመፍረሳችን ላይ ሲመጡ አንስማማም። ግን ሊያዘገዩን ቢፈልጉ እንኳን እንደዛ አባት ሰይጣን አዘገየኝ እንዳሉት ሰይጣን አድሮባቸው ነው ብለን ልንጸልይላቸው ያስፈልጋል ማለት ነው። ሌላ ሁለተኛው ሰንበት ትምህርት ቤቶቻችን አሁን ያላችሁ አቋምና ሃይማኖት የሚያስደንቅ ነው። በደመ ነፍስ አይሁን ነው። በትምህርት ይታገዝ፣ በእውቀት ይታገዝ። ተሽለን ስንገኝ ሁልጊዜም መፍትሄውን በእጃችን አለ። አብያተ ክርስቲያናቶቻችን ላይ በየአጥቢያው ገብተን በየአገልግሎቱ በሰበካ ጉባኤው ተሰልፈን መስራት ያለብን። ያኔ ከአጥቢያው የሚመጣውን ጦርነት እናበርዳለን ማለት ነው። እናውቃለን። በጣም ጠንካራ የሆነ አንድ ሰንበት ትምህርት ቤት ሲያትል አካባቢ መግለጽ ስለማያስፈልግ እኔ መዝሙር ሲከለከሉ አውቃለሁ። ልጆቹ በዓል ላይ መዝሙር አቁሙ ሲባሉ ቆራቢያን፣ ዘማሪያን፣ ሰባኪያን ያሉበት መድረክ ላይ ወጥተው ፕሮግራም እንዳይመሩ ሲደረጉ አውቃለሁ። በብልህነት አሳለፉት ያን ዘመን። ዛሬ እነሱ ሊሆኑ ይችላሉ አዛዦቹ፣ እነሱም ሌሎቹን እንዳይከለክሉ እጃችን ላይ ጥሩ ነገር ሲኖር ደግሞ እኛ ያላ ለማድረግ መጸለይ ያስፈልጋል ማለት ነው። እንዲህ ብልህ ሆኖ ከመናደድ ከመቆጠት ይልቅ እኛን አስቆጥተው እኛን ቀርጸው አያችኋቸው እነዚህ ናቸው ሊሉ የሚፈልጉ አካላት አሉ።
እንደኔ አይነት ጠማማ ሰው ይጠፋል ብላችሁ ነው? ካህን ሆኖ የደብረ አስተዳዳሪ ሆኖ የገዛ ልጆቹን የሚከስ፣ አሁን እኔ ከሳለሁ ሰንበት ትምህርት ቤቴ ከኔ የተሻለ እየሰሩ ቤተክርስቲያንን እያኖሩ አንዳንድ ያልታደለ እንደኔ አይነት መንፈሱ የጠመመ ሰው አይጠፋም በየቦታው። የኔ እንደዛ ስለሆነ ነው። ስለዚህ እንዲህ መንፈሴ ሲጠም እንኳን በብልህነት በመነጋገር በውይይት የምንችለውን ማስኬድ ያስፈልጋል ማለት ነው። ሌላው የሰንበት ትምህርት ቤት አንድነት ለአባቶቹ በመታዘዙ እኛ ነን ምስክሮቹ፣ ማንም አይደለም። ማንም ስለ እናንተ ሊመሰክር አይችልም። አንገታችን እንሰጣለን። የሰንበት ትምህርት ቤት አንድነትን ሰሪም ሰብሳቢም በታኝም መንፈስ ቅዱስ ነው ብዬ ነው እኔ የማምነው። አይደለምና መንፈሳዊውን አገልግሎት ይሄንን ጭፈራው በበዛበት፣ ዝሙቱ በነገሰበት፣ ትዳር በየቀኑ የፍቺ ወሬ በየሚዲያው በሚነገርበት ሀገር ላይ በስጋው ደሙ ተወስኖ ጾሞ ጸልዮ ሕግና ስርዓትን የሚያስከብርልን ወጣት አግኝተን ቀርቶ ባናገኝ እንኳን አምጥተን ነው ዘማሪ ማድረግ ያለብን እንጂ ይሄን ማዳከም በእውነት ለቤተ ክርስቲያኗ ጠላት መሆን ነው። ስለዚህ ስለእናንተ ብዙም መስካሪ አትፈልጉ። ስራችሁ ነው የሚመሰክረው። እኛ ባንመሰክርም ክብረ በዓላቶቻችን እስቲ ሚዲያዎች ውስጥ ገብተን እንየ፣ የአብያተ ክርስቲያናቱን website፣ ቪዲዮ ማን ነው የሚያከብረው? ወደኋላ ዞር ብለን የመስቀል በዓልን ጥምቀትን ማን ነው የሚያከብረው? የሰንበት ትምህርት ቤት አባላት አይደሉም? ማህበረ ባለወልድ አባላት አይደሉም? የማህበረ ቅዱሳን አባላት አይደሉም? እነዚህን ስናስወጣ በዓላቶቻችን እንደ መናድ ነው የምቆጥረው። ስለዚህ ምስክራችሁ ማንም አይደለም። ምስክርም አትፈልጉ፣ ምስጋናም አያስፈልጋችሁ። ለምስጋና ብላችሁ አልጀመራችሁ። ኢትዮጵያ ያላችሁ ልጆች ብትሆኑ እንደ አመሰግናችሁ ነበር። አሁን አላመሰግናችሁ። በእውቀትም የተሻላችሁ ናችሁ። እንደውም መከራው የሚመጣው ለዛ ይመስለኛል። እንደው ምን ተፈተናችሁ? ምን አየን? ይህንን እኮ ጥቂት ምልክት ነው። ገና ከዚህ በኋላ ደብዳቤዎች ሁሉ ሊመጡ ይችላሉ። እኛ ብዙ ማህበራት ሲታገዱ አይተናል፣ ሲወገዙ አይተናል። ሀገር ቤተክርስቲያን አፍራሽ ናቸው ተብለው ሲመዘበሩ አይተናል። ግን በክፉ ቀን እነዛ የተወገዙ ማህበራት ክፉ ካደረጉት ሰውዬ ጎን ቆመው ብልህ ሆነው አይተናቸዋል። እንደ እባብ ብልህ መሆን ያ ነው። ቤተክርስቲያንን ማስበለጥ፣ ግለሰብን ወደዛ ትቶ ሰማያዊውን እግዚአብሔርን ማሰብ ያስፈልጋል ማለት። ስለዚህ ብዙ ዲያቆናት አሉ። እኔም አንዱ የሰንበት ትምህርት ቤት አንድነት አባል ነኝ። እኔ ሰንበት ተማሪ ነበርኩ። በቤተ ክርስቲያኑ ደግሞ እንደ አቅሜ ሌሎቹ አባቶቼ እንደተማሩት ብዙ ሊቅ ባልሆንም ከቅኔውም ከቤተ ጉባኤውም ከሁሉም የኔ ድርሻ አለኝ። መመጻደቅ ካስፈለገ የምንመካበት ጉዳይ አለን ብዙ። ስለዚህ እኔ ራሱ ሰንበት ተማሪ ነኝ። ስለዚህ ሰንበት ትምህርት ቤት አንድነትን ማፍረስ እኔን ማፍረስ ነው። እኔ ደግሞ ለመፍረስ ፈቃደኛ አይደለሁም። የሚገነባኝ ንስሐ እንድገባ የበለጠ እንድሰራ ሰንበት ትምህርት ቤትን እንዳጠናክር የሚመክረኝ ሰው እንጂ እንዲያፈርሰኝ አልፈቅድለትም። ከፈቀድኩለት ጅሉ እኔ ነኝ። ስለዚህ እኔም አንዱ ነኝ፣ እናንተ ብቻ ሳትሆኑ። ይህንን መገንዘብ ያስፈልጋል። ከዛ ውጪ እውነቴን ነው የምላችሁ፣ ሁሉ እኔ 99% በእርግጠኝነት ብፁዓን አባቶች የእናንተን ስራ ያውቃሉ። እኔ ኢትዮጵያም ተወያይቻለሁ። ባለፉት ሳምንታትም የሰንበት ትምህርት ቤት ማደራጃ መምሪያው ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ አውርቻቸዋለሁ። የዚህን ማህበር አገልግሎት በሚገባ አስረድቻቸዋለሁ። የክህነት አባቴም ስለሆኑ በስነ ስርዓቱ ያውቃሉም፣ አገልግሎቱንም በደንብ ተረድተውታል። ስለዚህ የሰንበት ትምህርት ቤት አንድነት ህብረት እንደውም ሰሜን አሜሪካ ላይ ታፍኖ መቅረቱ ያሳዝነኛል። ኢትዮጵያ ካለው ጋር ተገናኝቶ ይህንን አገልግሎት ወደ ኢትዮጵያ ነው መውሰድ ያለብን። እንደናንተ ልጇን ለባለቤቷ ሰጥታ የምትዘምር ዘማሪ፣ እንደናንተ ልጆቻቸውን ትተው ጎረቤት አስቀምጠው ስለ ቤተ ክርስቲያን የሚሰበሰቡ የሰንበት ትምህርት ቤት አባላት፣ ስለ ቤተ ክርስቲያን የሚገዳቸው በጣም ብዙ በጣም ብዙ ሺህ ሰዎች ናቸው የሚያስፈልጉ። አባቶቻችሁም እንዳሏችሁ አባቶቻችንም እንደተናገሩት አንድ የሰንበት ትምህርት ቤት ማህበር ሳይሆን 1100 ነው የሚያስፈልገን። በዚህ ቤተክርስቲያን በፖለቲካውም ስልታዊ በሆነውም የተሃድሶ የረዥም ጊዜ ርቀት በምትፈተንበት ዘመን
ሰንበት ትምህርት ቤትን ማዳከም ክርስቶስን ደግሞ ቀራንዮ አደባባይ ላይ ከመስቀል ልዩነት የለውም። ስለዚህ ይሄን ካወቅን እኛ ምን እናድርግ ነው። አንደኛው እስቲ ጸልዩ፣ ጾም መጥቷል። አሁን ሐዋርያት አያችሁ መንፈስ ቅዱስን ተቀበሉ። ፈተናውን ሊጋፈጡት የቻሉት በጾሙ ነው፣ በጸሎት ነው። ይቺን አንድ ሳምንት እኔ ጳጳስ አይደለሁም፣ ቀኖና አላውጅም። ነገር ግን እንደ አቅሜ ደግሞ መናገር እችላለሁ። ወብየ ሐራ ዘእኤዝዞ ይላል። እኔም የማዘው አገልጋይ አለኝ፣ እኔም እኮ እንደ አቅሜ ንጉስ ነኝ ይላልና እስቲ ይቺን ሳምንት ከሰኞ ጀምረን ለ3 ቀን የማታ የማታ ጸሎት እናድርግና በየክፍሉ እኔም አንዱ ወይም ደግሞ እንዲሁ በጋራም ከሆነ አንዱ የጸሎቱ ተካፋይ ይሆናል። ሰዓት አመቻቹ። በውሳኔያችሁ መጨረሻ ይሄ ይመቻችና የ3 ቀን ጸሎት ይኑረን። ጸሎት ጉልበት ነው፣ ኃይል ነው። ከዛ ውጪ ግን ብልህነታችን አባቶቻችንን በያለንበት እናስረዳለን። ወንጌል ሲነገር ካህናቱ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ ይላሉ። እንዴ የደነቆረ ጆሮ የሌለው አለ እንዴ? በ sign language ወይም ዳፍ ስላለ ነው እንዴ የሚያስተረጉሙት? ያም ሰው እኮ እየሰማ ነው ማለት ነው። በምልክት ቋንቋም ቢሆን እህቶቻችን ሲያስተረጉሙ የነበሩት እንዲሰማ ነው እያደረጉት ያሉት። ስለዚህ የእናንተን መኖር መስማት ያልፈለገም ቢኖር አለመፈለጉ እንደ ኃጢአት አይቆጠርበትም፣ መብቱ ነው። ነገር ግን እኛም ማፍረስ ማንም ነው አይችልም። ይሄንን አምነን እኛ በጸሎት መታገዝ ትልቅ ነገር ነውና ይሄ ስብስብ በስጋና በደም ሀሳብ የተጀመረ አይደለም። ይሄ ስብስብ የቤተ ክርስቲያን መከራ ግፍ የወለደው ስብስብ ነው። ይሄ ስብስብ መንፈሳዊ አገልግሎትን በተግባር እንጂ በወሬ ያሳየ ስብስብ አይደለም። ይሄ ስብስብ በየቦታው እየተገናኘ ከድራግና ከአልኮል ወጣቱን አንቆ ከእሳት ውስጥ አንዳንዶቹን አድኑ እንዳለው የሚያድን ስብስብ ነውና ይህን ስብስብ እንዲሁ በቀላሉ የምናየው አይደለም። ሰንበት ትምህርት ቤት የአይናችን ብሌን ነው። እኔ እንደ አቅሜ እንደ አንድ ትንሽ ትንኝ ባሪያ አብሬያችሁ ነኝ። ከኔ የበለጠ አቅሙ፣ ጉልበቱ፣ እውቀቱ፣ ስልጣኑም ያላቸው አባቶችም ከእናንተ ጋር አሉ። ይህንን በመተማመን አብረን መንፈስ ቅዱስን ኃይል አድርገን ድንግል ማርያምን አማላጅ ጻድቃን ሰማዕታትን በረከት አድርገን ወደፊት ከሄድን ሁሌም ከአሸናፊዎች እንበልጣለን። ትልቁ ነገር ይህ ነውና ከሁሉ በላይ ትህትና፣ ፍቅር፣ አንድነት ይኑረን። ምናልባትም ድሮ ያልተደዋወልን፣ ድሮ ስብሰባ ያላበዛን ትንሽዬ እንደው እንዲህ ሲሆን እኮ ስብሰባችን እንኳን ጨመር ብሏል፣ ሞራላችን መጥቷልና እኔ ፈተናውን አያርቅባችሁ፣ ግን እማችሉት አያድርግ ነው የምለው። ፈተና ከራቀ ሰው ይተኛልና ፈተናውን ሳያርቅ የምንችለው የምንሸከመው ፈተና ያድርግልን። እንዲህ ስላችሁ ተፈተኑ እያልኩ አይደለም፣ ይገባችኋል። ግን ፈተና ጥሩ ነው። እኛ ተፈትነን በቤተክርስቲያን ቤተክርስቲያናችን አሁን ያለችበት ደረጃ እንድትደርስ ምስካየ ኅዙናን መድኃኔዓለምን ሰንበት ትምህርት ቤቱ ነው ያደረሰው እና እኔ 0.0 ምናምን አልሰራም ቤተክርስቲያን ውስጥ። ቤተክርስቲያኑን ከካህን በላይ የሚያገለግሉት የሰንበት ትምህርት ቤቶቻችን ናቸው። ይህን ሲያትሎችን ጠይቁ፣ የፖርትላንድን ህዝብ ጠይቁ። ስለዚህ ሰንበት ትምህርት ቤቶች አንድነትን ያስፋልን፣ ልጆቻችንን በጸጋ በምሕረት ይጠብቅልን። በጣም ይቅርታ፣ ሌላ አንድ ከሌላ ቦታ የመጡ እንግዶች ስላሉኝ ከዚህ ራቅ ወዳለ ቦታ ልነዳ ስለሆነ ያው በስልኬ መከታተል እችላለሁ፣ ግን እንደ ቅድሙ መቆራረጥ ስለሚኖረው ብዬ ነው። ጉባኤውን አቋርጬ ስለወጣው በጣም ትልቅ ይቅርታ እየጠየቅኩ በሀሳብ ግን እስከ ሞት ድረስ ከእናንተ ጋር ነኝ ለማለት እወዳለሁ።
እሺ አባታችን በእውነቱ የሚያጽናና የሚያበረታ ቃል ነው የተናገሩን። ቅድም የተናገሩትን ነው መልሰው እንግዲህ ያጠነከሩልን። ከየት እንደመጣችሁ ስለምታውቁ ወዴት እንደምትሄዱ ታውቃላችሁ ብለው ቅድም በስብከት ትምህርታቸው ላይ ነግረውን ነበር። እሱን ነው ያጠነከሩልን። አሁንም እንደዚህ መካሪ ገሳጭ አባት ከጎናችን አያሳጣን እግዚአብሔር። ሁሌም እንደዚህ አይነት አባቶች ሲኖሩን፣ በሌላ በኩል ደግሞ ያልተረዱ ያልተገነዘቡ ሰዎች ሲኖሩ የእነሱን ተግሳጽና ምክር እየሰማን በነገሮች ላይ እየበረታን ለቤተ ክርስቲያን የተሰጠችንን ትንሽ መክሊት መልሰን እየሰጠን እየበረታን እንድንሄድ ያደርገናል። ይህ ማለት ግን የሰንበት ተማሪ አይሳሳትም፣ የሰንበት ተማሪ ከተሰጠው መንገድ ውጪ አልፎ አልፎ አይወጣም ማለት አይደለም። እርስ በርሳችን እየተመካከርን እርስ በርሳችን እየተራረምን የተነሳንበት ዓላማ እየሄድንበት ያለው መንገድ ትልቅ ግብ ያለው ነውና እየበረታን ይህንን 10ኛ ዓመት የሰንበት ትምህርት ቤቶች ቀን ስናከብር በነገሮች ሁሉ ማስተዋልን እግዚአብሔር እንዲሰጠን እየጸለይን፣ አሁን ቅድም እንደነገሩን አባታችንም ጸሎቱን በደንብ አድርገን በርትተን በመያዝ ወደፊት አገልግሎታችንን መቀጠል እንዳለብን አበክረው ነግረውናል። አሁንም ለአባታችን ረጅም እድሜን ይስጥልን እላለሁኝ። አሁን ከዚህ በመቀጠል በሰንበት ትምህርት ቤቶች አንድነት ጉባኤ በኩል ኢትዮጵያ ውስጥ የሚደረጉ አንዳንድ የበጎ ስራዎች አሉ። ቪዲዮው ደርሶልን ከሆነ እሱን እናሳያችኋለን። ቀጥታ ወደ እሱ ነው መወስዳችሁ። ተከታተሉት።
በእንተ ፍቅረ ሰብእ መጽአከ ውስተ ዓለም ወኵሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአሐዱ እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሕማም ወወሀብከነ ወንፈተ ባረክናከ ምስለ መላእክቲከ ሰአሊ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ፍካሬ ዘጻድቃን ወዘኃጥአን። መዝሙር ዘዳዊት። ሃሌ ሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ተተክለት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም። አኮ ከመዝ ኃጥአንሰ አኮ ከመዝ ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር። ወበእንተዝ ኢይትነሥኡ ረሲዓን እምደይን ወኢኃጥአን ውስተ ምክረ ጻድቃን። እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥአን ትጠፍእ።
በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአርአይከ ለሔዋን እንተ አስሐተ ከይሲ ፍትሕ ለልዕለ እግዚአብሔር እንዘ ይብል ወአበዝኆ ለሕማምኪ ወለጻዕርኪ ሠምረ ይሣሀል።
ሠምረ ልቡ።
ሠምረ ልቡ ኀበ ፍቅሩ።
ፍቅረ ሰብእ።
ኀበ ፍቅረ ሰብእ።
ሰአሊ ለነ ቅድስት።
ቅድስት።
ጸሎተ እግዝእትነ ማርያም ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወፈርሆሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ወተወክፎ ለእስራኤል ቍልዔሁ። ዘተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ወዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ እንዘ ይብል ከመዝ እስመ ዘተወልደ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ወኮነ ዘእንበለ ውላጤ ተሰብአ ዘእንበለ ውላጤ ፍጹመ ወልደቶ ማርያም ዕቅቢተ ዝንቱ ፍሥሐ ወብየ ትወልድ ወልደ ወይሰመይ አማኑኤል። ወልድ ይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። ወወልድ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ።
ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነ ለተወክፎ ቃለ አብ ዘያፈርህ ሕጎ ወመርዓዊ ወየዐቅብ ሕጎ ትጉሀ በሰማይ። ጾረቶ ማርያም ድንግል በከርሣ ይእቲ ተዐቢ እምኪሩቤል ወትትፈረም እምሱራፌል ዘኮነ ታቦት ለአሐዱ እስመ ኮነ ታቦት ለአሐዱ ዘእምቅድስት ሥላሴ። ዛቲ ይእቲ ኢየሩሳሌም ወማኅደረ ፍሥሓ።
እሺ ተመልካቾቻችን፣ አሁን እንደተመለከታችሁት እነኚህ ህጻናት እንግዲህ በገጠሪቱ ኢትዮጵያ ውስጥ በተለያየ ቦታ ዲቁና ትምህርት የሚማሩ ናቸው። የሰሜን አሜሪካ አህጉረ ስብከት የሰንበት ትምህርት ቤቶች አንድነት ጉባኤ ወይም በምህጻር እንደተለመደው ናሱ አሜሪካ ላይ ከሚያስተባብራቸውና በየሰንበት ትምህርት ቤቱ ውስጥ ከአስኳላው ትምህርት በተጓዳኝ የቤተ ክርስቲያናቸውን ጣዕም እንዲያውቁ ለነገ ቤተ ክርስቲያን ተተኪ እንዲሆኑ ከሚያደርገው የየዕለት ክንውን በተጓዳኝ አገር ቤትም እንደዚህ ያሉ ፕሮጀክቶችን በማገዝ ላይ ይገኛል። እነኚህን እንግዲህ ለማሳያ ብለን ጥቂቶቹን ያቀረብንላችሁ ነው። በየጊዜው የምናመጣቸው አንዳንድ ሳንቲሞች ስራ እንደሚሰሩ እንድትመለከቱትም ጭምር ነው። አሁንም የበጎ አድራጎት ክፍላችን እነኚህንና መሰል ፕሮጀክቶችን በሰፊው አገር ቤት እየሰራ ይገኛል። ይሄንን ስናደርግ አገር ቤት ከሚገኘው የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ጉባኤ፣ ከማህበረ ቅዱሳንና ማህበረ ባለወልድ፣ ሌሎቹም ማህበራት ኢትዮጵያ ውስጥ ከሚንቀሳቀሱ ሌሎች ማህበራት ጋር አብሮ በመሆን የሚደረግ የካህናት ማሰልጠንን ጨምር ያለበት ተተኪ መምህራንን ማሰልጠን ጨምሮ ብዙ ብዙ አገልግሎቶች እየተደረጉ ይገኛል። እኛ ከተባበርን፣ እኛ አብረን መስራት ከቻልን ለቤተ ክርስቲያን ማበርከት የምንችለው ነገር እንዳለ ይሄ እንግዲህ ጥሩ ማሳያ ነው። ስለዚህ በያላችሁበት እየተመካከርን በየሰንበት ትምህርት ቤታችሁ ማድረግ የምንችላቸውን ነገሮች እየጨመርን ለቤተ ክርስቲያን አለኝታነታችንን ማሳየት አለብን። ቅድም አባታችን በደንብ አበክረው ነግረውናል። አዋዋላችን፣ አነጋገራችን፣ ሁሉ ነገራችን መካሪዎቻችን መልካም ባልንጀርነትን የያዙ እንዲሆኑ በዚሁ አጋጣሚ መልሼ ለማሳሰብ እወዳለሁ። ቅድም አባታችን የነገሩንን የ3 ቀን ጸሎት መልካም አጋጣሚ ነው። እንግዲህ እንዲሁ ብንተጋ ያለ ጸሎት ያለ ስግደት ነገሮቻችን ሙሉ አይሆኑልንም። እንግዲህ ከእግዚአብሔርን በረከትን እናገኝ ዘንድ የሰንበት ትምህርት ቤት አባላት ከሰኞ ጀምሮ እስከ እሮብ ድረስ፣ ሰኞ፣ ማክሰኞ፣ ረቡዕ በ Eastern Time፣ ዲሲና አካባቢው time አቆጣጠር ከ9 ሰዓት ማታ እስከ 10 ሰዓት የጸሎት መርሃ ግብር በያለንበት እንድናከናውን ምክራቸውን ወስደናል። በዚሁ መሰረት እንግዲህ በያላችሁበት ቦታ ይህንን መርሃ ግብር እንድናደርግ ነው። እንግዲህ ቴክኒክ ክፍል መዝሙር ካዘጋጀልን ወደዛ እንሄዳለን። በዛው ወደ መርሃ ግብር መዝጋቱ ነው የምንሄደው። የነበረን መርሃ ግብር ይህንን ይመስል ነበር። ትላንትናም እንዳያችሁት ከየተለያየ ሰንበት ትምህርት ቤት የረጅም ጊዜ ሰንበት ትምህርት ቤት አገልግሎት የነበራቸው ወንድሞችና እህቶችን ስናነጋግር አምሽተናል። ዛሬም ይኸው እንደምትመለከቱት ከአባታችን እጅግ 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 ግሩም የሆነ ትምህርት ተምረን አምሽተናል። ያያችሁትንም በጎ አድራጎት ስራዎችን በሰንበት ትምህርት ቤት እንደሆነ ተመልክታችኋል። እንግዲህ ቅዱስ ሲኖዶስ የሰንበት ትምህርት ቤቶች ቀን ብሎ ሲወስን እንደዚህ አይነት ነገሮችን እንድንመካከር፣ ወደፊት ምን እናርግ ብለን ከአባቶች ምክርን እንድንቀበል፣ እርስ በርሳችን እንድንመካከር አንድ የመገናኛ መንገድም ጭምር ስለሆነ ይህን ተጠቅመን እንግዲህ ራሳችንን እንድናበረታ፣ ወደፊት ማድረግ ያለብንን ነገር አብረን እየተመካከርን እንግዲህ እንደ ወትሮ ሁሉ የሰሜን አሜሪካ የሰንበት ትምህርት ቤቶች አንድነት ጉባኤ በየሰንበት ትምህርት ቤት ካሉ አመራሮች ጋር ስራዎችን በተቀናጀ መልኩ ወደፊትም አብረን እየሰራን እንቀጥላለን። በዚህ አጋጣሚ እንግዲህ ሀገራችን ላይ አሁን ያለንበት ሰሜን አሜሪካ ላይ የአባቶች ቀን ዛሬ ተከብሮ ይውላል። መርሃ ግብሩ ላይም እንግዲህ ሰው አነስ ብሎ ካያችሁ ብዙዎቹ ወደዛ መርሃ ግብራቸው ወደ ቤተሰብ ፕሮግራማቸው ሄደው ነው። ለሁላችሁም ለአባቶች እንኳን ለአባቶች ቀን አደረሳችሁ እንላለን። በዚህ አጋጣሚ መርሃ ግብር ወደ ማጠቃለሉ ደርሰናል። መርሃ ግብራችንን እንግዲህ አባታችን አሁን ስለሌሉ ወንድማችን ዲያቆን ሲሳይ በጸሎት ይዘጋልናል። ወደ እሱ ልውሰዳችሁ።
እሺ፣ እግዚአብሔር ይስጥልን ወንድማችን ምንቴ። ምናልባት እስካሁን በማስተርጎም በስነ ጽሁፍ ሲያገለግሉ የቆዩ እህቶቻችንን ማመስገን ብትችል።
መልካም። ዋናዎቹንም እዚህ ጋር እንግዲህ ሌላውን ሌላውን ስንል ረስተናል። በማስተርጎሙ ስራ ቤተልሔም፣ ሩት እና ሙሉ አለም ወንጌል ለሁሉ ይደርስ ዘንድ፣ መልእክታችን ለሁሉ ይዳረስ ዘንድ በማስተርጎም አብራችሁ ስለነበራችሁ እግዚአብሔር ይስጥልን። ስነ ጽሁፍን ያነበብሽልን እህታችን ሸዋደግ እግዚአብሔር ይስጥልን። እንግዲህ ጥበብ ይጨምር ነው የምንለው። ሌሎች እንግዲህ ያለፏቸው ሰዎች ካሉ ይቅርታ ጠይቃለሁ። ዲያቆን ሲሳይ ወደ አንተ ልመለስ።
እሺ፣ በቀጥታ ወደ ጸሎት እንሂድ። ለዓመቱ በሰላም ያድርሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ፣ ከጅማሬ እስከ ፍጻሜ ከእኛ ጋር ስለቆየህ ስለሆንክ እናመሰግንሃለን። ጠብቀህ ለዓመቱ በሰላም በጤና ታደርሰን ዘንድ ቅዱስ ፈቃድ ይሁንልን። መዋዕለ ጾሙን የሰላም የፍቅር በጎ ነገር የምናይበት ታድርግልን ዘንድ ቅዱስ ፈቃድ ይሁንልን። በምግባር በሃይማኖት አጽናን፣ ዓለሙን ሁሉ ሰላም አድርግልን። ልዑል እግዚአብሔር አምላካችን ሆይ፣ በአገልግሎታችን ዘወትር በፊትህ ያማረ ንጹሕ መስዋዕት ሆኖ ያርግ ዘንድ ቅዱስ ፈቃድ ይሁንልን። ለዓመቱ ከቁጥር ሳታጎድል በሰላም በጤና ታደርሰን ዘንድ ቅዱስ ስምህን እንዲህ እያልን እንጠራሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። ሁላችሁንም እግዚአብሔር ይስጥልን። ለ11ኛው ዓመት ደግሞ የዛሬ ዓመት በሰላም ያድርሰን። በሰላም እደሩ። መርሃ ግብራችንን ፈጽመናል።